በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት ቆሞስ አባ ዜና ማርቆስ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ አባታችን ሊቀ ሕሩያን ይህይስ በዚህ ያላችሁ አእይንተ እግዚአብሔር አበው መነኮሳት ወካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚያስጉዘው፣ አየርን ሳይታይ የሚነዳው፣ የሚታየውንም የማይታየውንም ሁሉ የፈጠረ ኤልሻዳይ ሁሉን ቻይ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በአዳማ ናዝሬት ቅዱስ ገብርኤል ቤተክርስቲያን ለዚች ሰዓት የምንማርበት የትምህርታችን ኃይለ ቃል ያ ቤት አልወደቀም በሚል ይሆናል። ክብርና ምስጋና ሁልጊዜ ገንዘቡ የሆነ እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትንም ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚች ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ያ ቤት አልወደቀም። ትምህርቱ የሚገኘው ከአራቱ ወንጌላውያን የመጀመሪያው በሆነው በቅዱስ ማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 24 እስከ 27 ነው። በዛ ላይ የተጻፈው ቃል እንዲህ ይላል። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ጠቢብ ሰውን ይመስላል። ነፋስም ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ይህ የማቴዎስ ወንጌል ምዕራፍ 7 ነው። ክብር የክብር ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ይሄንን ትምህርት ሲናገር የሶስት ምዕራፎች ማጠቃለያ ነው። ወይም በተራራው የሰበከው ስብከት የሚባለው ማቴዎስ 5፣ ማቴዎስ 6፣ ማቴዎስ 7 ነው። ይሄ የተራራው ትምህርት የተራራው ስብከት ተብሎ ይጠራል። ማቴዎስ 5 ላይ ምንድነው ያለው ኢየሱስ ክርስቶስ ማቴዎስ 6 ላይ ስለምን አስተማረ ብላችሁ ታያላችሁ። ከዛ ማቴዎስ 7 ማጠቃለያ ይሰጣችኋል። ይህ የምንማረው ትምህርት የምትይዙት ነጥብ ስለ ሁለት ሰዎች፣ ስለ ሁለቱ ሰዎች ቤት፣ ስለ ሁለቱ ቤቶች መሰረትና ስለ ሁለት ሰዎች ሕይወት ነው። ማቴዎስ 5 ላይ ብፁዓን ብፁዓን እያለ ጌታችን አስተምሯል። ሌላው የብሉይ ኪዳንን የብሉይ የኦሪትን ሕግ ልፈጽም እንጂ ልሽር አልመጣሁም ብሎ አስተምሯል። ማቴዎስ 6 ላይ ደግሞ ስታዩ ስለ ጾም፣ ስለ ጸሎት፣ ስለ ምጽዋት አስተምሯል። ማቴዎስ 7 ጀመረና አትፍረዱ እንዳይፈረድባችሁ ብሎ ያለውን ትምህርት መጨረሻ ላይ ሲጠቀልል ምን አለ? ይሄንን የኔን ቃል ሰምቶ የሚተገብረው እርሱ ቤቱን በዓለት ላይ የሰራ ጠቢብ ልባም ሰውን ይመስላል። ዝናብ ዘነበ፣ ጎርፍ መጣ፣ ነፋስ ነፈሰ፣ ቤቱን ገፋው፣ ቤቱ አልወደቀም፣ በዓለት ላይ ተመስርቷልና። ቃሌን ሰምቶ የማያደርገው ሰው ደግሞ ቤቱን በአሸዋ ቤቱን በድቡሽት ላይ የሰራ ሰነፍ ሰውን ይመስላል። ዝናብ ወረደ፣ ጎርፍ መጣ፣ ንፋስ ነፈሰ፣ ያን ቤት መታው፣ ቤቱም ወደቀ፣ አወዳደቁም ታላቅ ሆነ ይላል። አሁን በዚህ ትምህርት ውስጥ የምናየው እንዳልኳችሁ ስለ ሁለት ሰዎች፣ ስለ አንድ ልባምና ወይም ጠቢብ ሰውና ስለ አንድ ሰነፍ ሰው ስለሰሩት ቤት፣ እንደገና ቤታቸውን እንዴት እንደሰሩት የምናይበት ትምህርት ነው። በዚህ ትምህርት ውስጥ የኦርቶዶክስ ተዋሕዶ ቤተክርስቲያንን ከሌሎች እምነቶች ጋር የምናይበት፣ እንደገና ደግሞ በተለያየ ሁኔታ መከራ፣ ስቃይ በሚመጣብን ጊዜ በዚች ቤት ውስጥ ሆነን ምን አይነት ሁኔታ እንደሚገጥመን የምናይበትን ትምህርት ነው የምንማረው። በሐዋርያት መካከል የነበረች እመቤታችን በመካከላችን ትሆንልን። ኩሉኬ ዘይሰምዕ ዘንተ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኮክ። ቃሌን ሰምቶ የሚያደርገው ሰው እርሱ ቤቱን በጠንካራ ዓለት ላይ የሰራ ሰውን ይመስላል። ዘንሙ ዝናማት፣ ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ወነፉ ነፋሳት፣ ያን ቤት ገፋው፣ ቤቱ አልወደቀም ይላል። አሁን ይሄንን ትምህርት ስንሰማ ሁለቱ ሰዎች አንዱ ጠቢብ ተብሏል፣ አንዱ ሰነፍ ተብሏል። አንዱ ቤቱን በጠንካራ አለት ላይ ሰርቷል፣ አንዱ ቤቱን ባሸዋ ላይ ሰርቷል። እነዚህ ሁለት ሰዎች መጀመሪያ ልዩነታቸው ምንድነው? አንዱ ምንድነው? ብልህ አይደል? ጠቢብ። አንዱ ምንድነው? ስላረፈድኩ አኩርፋችሁኛል። ፈገግ በሉልኝ ባካችሁ አንድ ጊዜ። ጎሽ ስታምሩ ደግሞ እግዚአብሔር ይባርካችሁ። አንድ ሕፃን ልጅ ሰው ቤት ሄዶ ቆሎ ዝገን አሉት። የልባም ነገር ብዙ ነገር አለ። ቆሎ ዝገን አሉት ትልቁ ሰውዬ። እጁን ሰብስቦ አይ አለ። እንዴ ሕፃን ልጅ ነው እንዴ ቆሎ አትወድም እንዴ አሉት። እወዳለሁ። ታዲያ ለምን እንደማዘግ ነው አሉት። አይ እርሶ ዘግነው ስጡኝ። ከዛ ዝግን አድርገው ሰጡት። ይሄ ልጅ ትሁት ነው አሉ። ትሁት ነው አሉ። ለምንድን ነው ሲሉ ግን አይ የእርሶ እጅ ትልቅ ነው። ጎሽ አሁን ተግባባን ማለት ነው። ነገር ይሰራል። እርግጥ መጽሐፍ ቅዱስ ምን ይላል? ኩኑ ጠቢባነ ከመ አርዌ ምድር ወየዋሃን ደግሞ ከመ ርግብ ነው። እንደ እባብ ምን ሁኑ? ልባም። እንደ ርግብ ምን ሁኑ? የዋህ። ለምን እንደተባለ ታውቃላችሁ አይደል? ኖህ መርከብ ሰራ፣ እንስሳትን ይዞ ገባ። ከሚበሉት ሰባት ሰባት፣ ከማይበሉት ሁለት ሁለት ይዞ ገባ። እባቡ አፉን ከፍቶ ዘንዶ እንዳለ ርግቧ ጉድጓድ ያገኘች መሰላትና አፍ ውስጥ ገብታ እንቁላል ጣለች። እንዴት አድርጎ ይብላት? ቢበላት ምን አለ? አሁን ብበላት አለ አፍ ውስጥ ገብታ ርግብ ዘንዶ አፍ ውስጥ እንቁላል እዛ ውስጥ ጥላ አፉን ከፍቶ ጸጥ። አሁን እችን ርግብ በላት ኖህ ጻድቅ ነው፣ ያወጣና በመስኮት ወደ ፍል ውሃ ይጨምረኛል፣ ዘሬን ሁሉ አጠፋለሁ፣ ስለዚህ እችለዋለሁ አለ። እሱ ልባም፣ እሷ ደግሞ የዋህ ሆና ዘንዶ አፍ ውስጥ። ከዛ በኋላ ፈልፍላ ወጣች። እባብ ዘሩን አትርፏል። እንደ እባብ ልባሞች ሁኑ የተባለው ለዚህ ነው። ሌላው እባብን የምታደክመው አንድ እጽ አለች። ጥላዋ ካረፈበት እባቡ አይንቀሳቀስም፣ ይፈሰፈሳል። ስለዚህ ጠዋት ጠዋት እንትኗን ይወዳል፣ የሚልሳትን እላዩ ላይ ቅጠሏ ላይ ወይም ግንዱ ላይ ያለውን ነገር መላስ ይወዳል። ጥላ ካረፈበት ይገለዋል። ጠዋት ጠዋት ከምስራቅ ይሆንና ይልሳል። ከሰዓት ደግሞ ከላሰ ምንጊዜም በምስራቅ አይሆንም፣ ምክንያቱም ጥላ ያልፍበትና ይፈዛል። ስለዚህ በምዕራብ እንደ እባብ ልባሞች ሁኑ፣ እንደ እርግብ የዋሆች ሁኑ ይላል። ይሄ ደግሞ ሲሆን ለዘራችሁ ጭምር ነው። ልባምነት፣ ክርስቲያን ልባም ነው። መጀመሪያ ክርስቲያን ሞኝ አይደለም። መጀመሪያ ማወቅ ያለብን ክርስቲያን ሞኝ አይደለም። ሞኝነት ጅልነት የለውም። አንድ ክርስቲያን ልባም ነው ማለት ብልህ ነው፣ ጠቢብ ነው። እና ተንኮል ይቀላቅላል። ከሌ ብልጥ ነው ሲባል ትንሽ የሚቀላቅላት ነገር፣ ብልህነትና ልባምነት ግን ያን ሁሉ የሚጸየፍ ነው። አሁን ሁለቱ ሰዎች መጀመሪያ አንዱ ምንድን ነው? ብልህ ነው፣ ጠቢብ ነው። ሁለተኛው ምንድን ነው? ሰነፍ ነው። ጌታ የመሰለው ምንድን ነው? ቃሌን ሰምቶ የሚያደርገው ሰው ጠቢብ ነው ነው ያለው። ቃሌን ሰምቶ ምን የሚለው የሚያደርገው፣ ቃሌን ሰምቶ የሚያደርገው እሱ ጠቢብ ነው። ቃሌን ሰምቶ የማያደርገው ሰው ደግሞ ሞኝ ነው። አሁን ቅድም እንዳልኳችሁ ማቴዎስ 5፣ ማቴዎስ 6፣ ማቴዎስ 7ን በአጠቃላይ ስታዩት የኦርቶዶክስን መገለጫዎች ነው እዛ ውስጥ የምታዩት። አንደኛ ኦሪትን ታያላችሁ። ማቴዎስ 5 ላይ ኦሪትን ስትመለከቱ የኦሪት ሕግ የተፈጸመውን ፈጽማ የሚጠበቀውን ጠብቃ እስካሁን ያለች ቤተክርስቲያን ይህች ቤተክርስቲያን ነች። ለምሳሌ በዓለም ላይ ሰንበት፣ የሰንበት በዓል በዓለም ላይ ነው የምላችሁ ብቸኛ ቤተክርስቲያን ቅዳሜንም ሰንበት እሁድንም ሰንበት ብላ የምታከብር በዓለም ላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ለምሳሌ አድቬንቲስቶች፣ አይሁዶች እነዚህ ሰንበትን ቅዳሜ ብቻ ያከብራሉ። ካቶሊኮች፣ ፕሮቴስታንቶች፣ Eastern Orthodox ሳይቀሩ ሌሎችም እነ ግብፅ እንኳ ከኛ ጋር የሚመሳሰሉ ሳይቀሩ ሰንበትን እሁድ ብቻ ያከብራሉ። የኢትዮጵያ ቤተክርስቲያን ግን ባለፈውም እንዳየነው በሕገ ልቡና ተቀርጻ፣ በሕገ ኦሪት ታንጻ፣ በሕገ ወንጌል የተመሰረተች ስለሆነች የእግዚአብሔርን ሕግ ጠብቃ ትኖራለች። እሱ ራሱ ምን አለ? ማቴዎስ 5 ላይ ቁጥር 17 እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ምን ላደርግ መጥቻለሁ? ልፈጽም። ይሄንን ቃሌን ሰምቶ የሚያደርገው እሱ ነው ቤቱን በዓለት ላይ የሰራ ኦርቶዶክሳዊ። ክብርና ምስጋና ለእግዚአብሔር ይድረሰው። ማቴዎስ 6 ላይ ስለ ጾም ይናገራል፣ ስለ ጸሎት ይናገራል፣ እንደገና ስለ ምጽዋት ይናገራል። ምጽዋት እስቲ አንዳንድ የእምነት ቤቶች በር ላይ ሂዱ፣ የኔ ብጤ ታገኛላችሁ? አታገኙም። እውነት እነጋገር ካለ ድንገት እዚህ ውስጥ ካላችሁ በራችሁ ላይ የኔ ብጤ መጥቶ የለም ምናል ስትወጡ የለም። ኦርቶዶክስ በር ላይ ነው የምታየው። ሰጪም ያለው እዚህ ነው። ስለ ማርያም ስለ ገብርኤል እየተባለ ምጽዋት ምን ያህል እንደሚያጸድቅ ሰው ያውቃል። ይሄን ምጽዋት ጠብቆ የሚኖር ሰው፣ ጾም ጸሎት ጠብቆ የሚኖር ሰው እርሱ ቤቱን በጠንካራ ዓለት ላይ የሰራ ኦርቶዶክሳዊ ኦርቶዶክሳዊት ነች ነው። ይሄንን ቃሌን ሰምቶ የሚያደርገው እሱ ቤቱን በጠንካራ ዓለት ላይ ሰርቷል ነው። ክብርና ምስጋና ለሥላሴ ይሁን። አሁን ሁለቱ ሰዎች ቤታቸው እንዴት እንደሰሩ ነው። አንዱ ምን ላይ ነው የሰራው? አለት ላይ። አንዱ ምን ላይ ነው የሰራው? አሸዋ ላይ። መሰረት አለው አሸዋ ላይ ያለው የለው። አለት ላይ ያለ አለ። ቤቶች ነው የተሰሩት፣ ተመሳሳይ ነው። ቤት ቤት ነው። ይሄም ቤት ሰርቷል፣ ይሄም ቤት ሰርቷል። የዚህኛው ቤት መሰረቱ አለት ነው። የዚህኛው ቤት መሰረቱ አሸዋ ነው። ሌላው ግን በሩም አንድ አይነት ይመስላል፣ መስኮቱም አንድ አይነት ይመስላል፣ ጣራውም አንድ አይነት ይመስላል። ልዩነቱ ምን ላይ ነው ያለው? መሰረቱ ላይ ነው። ተመልከቱ፣ መሰረቱ ላይ ነው። አሁን ቤት የተባለ ዝም ብለን ስናየው ለምሳሌ ቤተ እምነት እየተባለ ሲነገር ትሰማላችሁ።
ኦርቶዶክስንም ትመለከታላችሁ፣ ሌሎችንም አብያተ ክርስቲያናት የተባሉ ወይም እምነት ቤቶች ልትመለከቱ ትችላላችሁ። ብቻ እኛ የምናውቀው ስለ ኦርቶዶክስ ነው። ስለ ኦርቶዶክስ ደግሞ የማውቀው በአለቱ ላይ እንደተመሰረተች ነው። በአለቱ ላይ መመስረቷ ነው የሚታወቀው። ቅድም እንዳልኳችሁ ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ በየዕለቱ ያለው የኦርቶዶክስ ተዋሕዶ ቤተክርስቲያን እኮ አንድ ቀን በሳምንት አንድ ቀን ብቻ አይደለም የምትከፈተው፣ በየዕለቱ ትከፈታለች ቤተክርስቲያን። በየዕለቱ ጸሎተ ዕጣን ይቀርባል። በየዕለቱ ምህላ ይቀርባል። በየዕለቱ ስብሐተ ነግህ ይቀርባል። በየዕለቱ ቅዳሴ 365 ቀን ቅዳሴ እየተቀደሰ እግዚአብሔር የሚመሰገንባት በዓለም ላይ ብቸኛ ቤተክርስቲያን አሁንም ይህቺ ቅድስት ኦርቶዶክሳዊት ቤተክርስቲያናችን ናት። ስሙ ለዘላለም የተመሰገነ ይሁን። ቤቱን በአለት ላይ ሰርቷል። ቤቱን በአሸዋ ላይ ሰርቷል። አሰራሩ ቤት ነው፣ ተመሳሳይ ነው። አሁን ተመሳሳይ የሆኑ ብዙ ነገሮች ታያላችሁ። በጣም ተመሳሳይ እምነት ነው። እምነት ነው ተብሎ የሚጠራው የቋንቋ እጥረት እምነት። ሃይማኖት ከእምነት ይለያል። ሃይማኖት አብ ወልድ መንፈስ ቅዱስን ማወቅና ማመን ነው። ምግባር ከሃይማኖት መያዝ ነው። ምግባርና ሃይማኖት ደግሞ ወሳኝ ነገሮች ናቸው። ቤቱን በአለት ላይ የሰራ ሰው ይመስላል ማለት በልቡ ሃይማኖትና ምግባርን የያዘ ይመስላል። ለምን ሲጀምር ራሱ ምንድን ነው ያለው? ከላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም፣ ቃሌን ሰምቶ የሚያደርገው ነው። እንደውም ምን ይላሉ? ተአምር አልሰራንም ወይ? በስምህ አጋንንት አላወጣንም ወይ? ትንቢት አልተናገርንም ወይ ይሉኛል። እሱ ግን ምን እላቸዋል? አላውቃችሁም ይላቸዋል። ለምን? ጾምን ስለማያውቁ። ማቴዎስ 5:6-7 ጠንቅቃችሁ ካወቃችሁ ኦርቶዶክስንና የኢየሱስ ክርስቶስን መልእክት ታውቃላችሁ። አላውቃችሁም ከኔ ወግዱ ይላቸዋል። ለምን? ጾም አያውቁም፣ ጸሎት አያውቁም። ያ ሁሉ ነገር የለም፣ ኦሪት የለም። ኦሪት ተሽሯል ነው የሚሉት፣ አልቆለታል ነው የሚሉት። ኢየሱስ ክርስቶስ ደግሞ ልሽር አልመጣሁም ይላል። ውጊያው ከእሱ ጋር ነው የሚሆነው። ይመሳሰላል፣ መመሳሰል አለ። እንደውም ምንድን ነው የሚለው? ከዛ ቀድሞ መጀመሪያ ላይ የበግ ለምድ ለብሰው ከሚመጡባችሁ ይላል። የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ። አንድ ነገር እወቁ። ተኩላ ተኩላ ነኝ ብሎ አይመጣም። እባብ እባብ ነኝ ብሎ አይመጣም። ሰይጣን ሰይጣን ነኝ ብሎ አይመጣም። ሲመጣ ራሱን ለውጦ ነው የሚመጣው። አዳምን የጣለው ለውጦ ነው። ሔዋንን የጣለው ለውጦ ነው። ወደ እናንተም ሲመጣ መልካም ወጣት እያለ ሊመጣ ይችላል። እባቡ ጾም የለው፣ ጸሎት የለው፣ ስግደት የለው፣ ምጽዋት የለው። ወዴት መልካም ነገር ሊወስድ ነው የሚመጣው ሰይጣን? ቤቱ በድቡሽት ላይ ስለተሰራ መሰረትም የለውም። አውሮፓ ዛሬ ዜሮ ቀርቷል። አሜሪካ ዜሮ እየቀረ ነው። ታላላቅ የተባሉ የአውሮፓ የፕሮቴስታንት ሀገሮች ግቡና ጉግል አድርጉና እዩ። ዓለም ዛሬ እጅ ላይ ናት። እነዚህ ሁሉ ባዶ ቀርተዋል። አውሮፓ ትልልቅ Gothic church ኦች ለመስጊድ ተሸጠዋል። ትልልቅ ቤቶች ሙዚየም ሆነዋል። ትልልቅ የእምነት ድርጅቶች night club ሆነዋል። ተመልከቱ። ለምን? መሰረቱ ነው ትልቁ ነገር። መሰረቱ አሸዋ ነው። አለቱ ላይ የተመሰረተው ግን ጸንቶ ይቆማል፣ ጸንቶ ይኖራል። አለት የተባለው ኢየሱስ ክርስቶስ ነው፣ አምላክ ነው። ማቴዎስ ስትመለከቱ የማቴዎስ ወንጌል ላይ ምዕራፍ 16 ቁጥር 18 ላይ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው የሚለው የጴጥሮስ ቃል ላይ አለት የተባለው ክርስቶስ ነው። ቤተ ክርስቲያኔን በዚች አለት ላይ ይሰራለሁ ሲል እርግጥ ነው ጴጥሮስ ማለት አለት ማለት ነው። ቤተ ክርስቲያን ቁልፍ ይሰጠው እንጂ መሰረቱ ጴጥሮስ አይደለም። መሰረቱ አለት የተባለችው ክርስቶስ የሚለው ስም ነው። እርግጥ ነው ጴጥሮስም በሱ ተነግሮ መሰረት ተብሏል። ስለኛ ሲናገር በአለት ላይ ስለተመሰረተችው ቅድስት ቤተ ክርስቲያን ሲናገር በክርስቶስ መሰረት ላይ የጸናች ሀገር ነች። የማዕዘኑ ራስ ይላል ቅዱስ ጴጥሮስ። እንደውም ቃሉ የሚለውን ላስብላችሁ። እነሆ የተመረጠን የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ። በየት አኖራለሁ? ምኑን ነው በጽዮን የሚያኖረው? የተከበረና የተመረጠውን ድንጋይ በእርሱ የሚያምን በሉ አያፍርም። ቀጥሎ በእሱ የማያምኑ ሰዎች ምን ያህል መከራ እንደሚደርስባቸው በቃሉ እንዴት እንደሚሰናከሉ ይነግራችሁና ኢየሱስ ለነሱ የማሰናከያ አለት ሆነ ይላል። የማሰናከያ አለት ሆነ። ኢሳይያስ 53 ስትመለከቱ ምን ይላል? አላወቅነውም ይላል። ኢየሱስን አላወቅነውም፣ ባየነው ጊዜ ደምግባት የለውም ይላል።
ሰዱቃውያን አይተውታል፣ ግን አልተቀበሉ። ራሱን መልክ ሲያሳየው ምን አይነት ክፉ አውሬ መጣብኝ ብሎ እንቁውን በጥርሱና በቀንዱ ይሰባብረዋል። ሐዋርያት እነሆ ኢየሱስ ክርስቶስን ተከትለው አምነው ሲሄዱ ፈሪሳውያን አላመኑ። እንደውም ፈሪሳውያን የልባቸውን ነገር ሲያሳያቸው ሲገልጥላቸው የዛን ጊዜ መስታወቱን ኢየሱስ ክርስቶስን አልፈለጉትም። ጉድፋቸውን ስላሳየ ንስሐ መግባት አልፈለጉም። እንደው ሰቀሉት። ኢሳይያስ 53 ላይ ባየነው ጊዜ ደም ግባት የለውም እንደተቀሰፈ ቆጠር ነው፣ እኛ ግን በመገረፉ ቁስል ተፈወስን ይላል። በመገረፉ ቁስል የፈወሰን መድኃኔዓለም ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይድረሰው። አሁን ልብ በሉ፣ መሰረቱ ይሄኛው አለት ነው፣ ይሄኛው ድቡሽት ነው ማለት አለቱ ኢየሱስ ክርስቶስ ነው። ኤፌሶን 2:20 ላይ እንዲህ የሚል ቃል ይነግራቸዋል። ኤፌሶን 2:20 ላይ እናንተ ባለ አገሮች ናችሁ ይላችኋል። ባለ አገሮች ናችሁ። ቀጥሎ እንደው ምን ይላችሁ መሰላችሁ? የእግዚአብሔር ቤተሰቦች ናችሁ ይላችኋል። ክብርና ምስጋና ለስሙ ይድረሰው። እስቲ ሁላችሁ ተናገሩ። ባለ አገሮች ነን። አገር አለን ማለት ነው። ባለ አገሮች ነን። የእግዚአብሔር ቤተሰቦች ነን። የማ ቤተሰብ ናችሁ? የምድር እኮ ኃላፊ ነው። የማ ቤተሰብ ናችሁ? የጎሳ የቀበሌ እኮ ኃላፊ ነው። የማ ቤተሰብ ናችሁ? እንደው ምንድን ነው የሚለው? ከማይጠፋ ዘር ተወልዳችኋል አለ የሚለው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ከማይጠፋ ዘር ተወልዳችኋል ማለት ባለፈው ብያችኋለሁ። እዚህ ውስጥ የተጠመቃችሁ እጃችሁን እስቲ ከፍ አድርጉና አሳዩ። የተጠመቃችሁ ጥምቀት በ40 በ80 ሁሉም ተጠምቋል። እግዚአብሔር ይባርካችሁ። ስጋው ደግሞ ተቀብላችኋል ማለት ነው። ስጋው ደግሞ በውስጣችሁ ያለው ስጋና ደም የማን ነው? የኢየሱስ ክርስቶስ አይደል? አንድ የድሮ ባለበገና ምን አለ መሰላችሁ? ስጋህን በልቼ ላስብላችሁ በሉ። ስጋህን በልቼ ደምህን ጠጥቼ ተኮነን ብትለኝ፣ ሴቶች ከፈለጋችሁ ወደ ራሳችሁ ማለት ትችላላችሁ። ተኮነን ብትለኝ ይዤህ እወርዳለሁ፣ እኔ ምን ቸገረኝ። ገብቷችኋል? ስጋህና ደምህን ተቀብዬ ቤተሰብህ ሆኛለሁ፣ ውስጤ ነህ። ይሄን ስጋና ደምህን ተቀብዬ ሲኦል ግባ ተኮነን ብትለኝ፣ ተኮነኝ ብትለኝ፣ አንተም ውስጤ ስላለህ ይዤ ነው ሲኦል የምወርደው፣ እኔ ምን ቸገረኝ። አሁን ክርስቶስ ላይ ለመቀለድ አይደለም። ስጋህና ደምህን ተቀብዬ በውስጤ ያለ ስጋና ደምህን ይዤ ፍጹም ሲኦል ግባ አትለኝም፣ ሲኦል ግቢ አትለኝም። በውስጤ ስላለህ የምትከተኝ ገነት ነው፣ ቤተሰቦችህ ነኝ ነው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ከማይጠፋ ዘር ተወልዳችኋል ይላሉ። ቆይ ስጋና ደሙን ለምን ከበሬ ስጋ አላደረገውም? ስጋ ነው አይደል ያለው? ለምን ከበሬ ስጋ አላደረገው? ለምን ከበግ ስጋ አላደረገው? ክርስቶስ ስጋ ነው አይደል ያለው? ለምን ከበሬ አላደረገው? ከምንድን ነው ያደረገው? አዎ ከራሱ። ግን ከምንድን ነው ስጋው ደግሞ የምትቀበሉት? ማቴዎስ 26:26 ከምንድን ነው? አቃቢት አታውቁም? የመገበሪያ እህል አታውቁም እንዴ? የምን እህል ነው? ነው አይደለ? ለምን ከስንዴ ያደረገው? ለምን የበሬ ስጋ ነው ያለው? ለምን የበሬ ስጋ አላደረገው? ለምን የበግ ስጋ አላደረገው? እስቲ ልጠይቃችሁ፣ የበሬ ስጋ ብትዘሩት ይበቅላል? የበግ ስጋ ብትዘሩት ይበቅላል? ስንዴውስ? ከማይጠፋ ዘር ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ከማይጠፋ ዘር። አሁን ኤፌሶን ላይ ምንድነው የሚለው ጳውሎስ ሐዋርያ? በረከቱ በሁላችን ይደር። እናንተ እነሆ የክርስቶስ ቤተሰቦች ናችሁ። የማ ቤተሰቦች ናችሁ? የሰሜን ቤተሰቦች። የማ ቤተሰብ ናችሁ? የደቡብ ቤተሰቦች ናችሁ? የአቶ ከሌ ናችሁ? የአያ ከሌ ናችሁ? የከሌ ዘር ናችሁ? የከሌ ጎሳ ናችሁ? እረ የፈጠረን አንድ እግዚአብሔር ነው። ከአዳምና ከሔዋን ያመጣን ስሙ ለዘላለም የተመሰገነ ይሁን። የማ ቤተሰቦች ናችሁ? የማ ቤተሰቦች ናችሁ? ክብርና ምስጋና ለስሙ ይድረሰው። በጠንካራ አለት ላይ የተመሰረተ ነው። ስለዚህ ቀጥሎ ምን ይላል? ኤፌሶን 20 ላይ 19 ላይ ይሄን ይላችሁና 20 ላይ ደግሞ ምን ይላል? ከነቢያትና ከሐዋርያት ጋር እናንተ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። ተናገሩ እስቲ። በነቢያትና በሐዋርያት መሰረት ላይ ታንጸናል። በማን ላይ ነው የታነጻችሁት? በሐዋርያትና በነቢያት መሰረት ላይ ምን ሆናችኋል? ታንጻችኋል። አለቱ ላይ ነው ያላችሁት፣ አትወድቁ። ተመልከቱ። ብልህ የተባለው ሰው በነቢያት ትንቢት፣ በሐዋርያት ስብከት፣ በሊቃውንት ትርጓሜ በአንዲቱ ሃይማኖት ያለው ነው። ራሱ ሲነግረን ከፍ ብሎ ከዛ ምንድን ያለው? በጠባቡ መንገድ ግቡ። ለምን ጠባብ አለው? ከላይ ምን አስተማረ? ስለ ጾም፣ ከላይ ስለ ጾም ጸሎት፣ ከዛ ስለ ምጽዋት፣ ስለ ስግደት። ስለዚህ ጠባቢቱ አላት ኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄ ሁልጊዜ ሰምታችሁት ሊሆን ይችላል። ትልቁ ነገር ቃሌን ሰምቶ የሚያደርገው በጠንካራነት ላይ የተመሰረተ ነው። በአሸዋ ላይ የተመሰረተው ግን ይወድቃል አለ፣ ይወድቃል። ስለዚህ ክርስቶስ እነሆ ኢሳይያስ እንደተናገረ የታነጽንበት መሰረት፣ የጸናንበት መሰረት ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ቁጥር 6 ላይ እንዳለ ያን የከበረ የማዕዘን ራስ ድንጋይ በየት አኖረዋለሁ ነው ያለው ነበረ? በጽዮን። አሁን ቀላል ነው መልሱ፣ ሁላችሁም ታውቃላችሁ። አለቱ ኢየሱስ ነው። በጽዮን አኖረዋለሁ ማለት ከማን ተወለደ? ከድንግል ማርያም፣ ከስጋዋ ስጋ ከነፍሷ ነፍስ ነሳ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። አንዳንድ ሰዎች ኢየሱስን እናውቃለን ይላሉ፣ ማርያምን አያውቋትም። እራሱ ኢየሱስንም አያውቁትም እናቱን ካላወቁ፣ አብንም ካላወቁት እሱን አያውቁም። እኔን ያየ አብን አየ ብሏል። አንድ የወለጋ ሰው ነገሮ የሚባል በክርስትና ስሙ ነው። በጥንት የ17th century ን የኢትዮጵያ ታሪክ የ17ኛ ክፍለ ዘመን የኢትዮጵያን ታሪክ ጽፏል። እዛ ላይ ስለ አጼ ፋሲል ያነሳል። ልክ ይሄ ሳነበው ትዝ ያለኝ ምንድን ነው? መጽሐፍ ቅዱስ ይይዛሉ አያውቁትም። ኢየሱስ ክርስቶስ ይላሉ አያውቁትም። መጽሐፉን ይይዙታል ግን አያውቁትም። ምን ሆነ መሰላችሁ? አጼ ፋሲል መሰሉኝ አደን ሊያድኑ ዝሆን ከባለሟሎቻቸው ጋር ጎንደር ወደ ጫካው ገቡ። ጫካው ከባለሟሎቻቸው ጋር ለያያቸው፣ ጠፉ። ከዛ በኋላ ባለሟሎቻቸው ስለሆኑ የሚመሯቸው ቤተ መንግስታቸው ጠፋቸው። ንጉሱ ራሳቸው ወደ ቤተ መንግስት፣ ወደ ጎንደር ቤተ መንግስት፣ ወደ ቤተ መንግስታቸው ለመሄድ ጠፋቸው። ከዛ በኋላ ምን ይሻለኛል እያሉ በቅሏቸውን ተቀምጠው ነው እንደው ዝም ብለው እንዳገኙት ሲሄዱ አንድ ሰው ጌሾ ተሸክሞ ይሄዳል። አንተ ሰው እንዴት ውለሃል አሉት። እግዚአብሔር ይመስገን፣ አንተስ እንደምን ውለሃል አሉ። ንጉሱ መሆናቸውን አላወቅም። ደህና ነኝ። የጎንደርን ቤተ መንግስት ታውቀዋለህ እንዴ አሉት። አውቀዋለሁ አሳምሬ አለ። ታዲያ እባክህ አሳየኝ አሉት። ጌሾ የለም አትቼ አለ። እከፍልሃለሁ ለሱ ከከፈልከኝ ምን ቸገረኝ? ጌሾውን ጣለ። በልና ምራኝ አሉት። ራ አንተ በቅሎ ላይ ተቀምጠህ እኔ በእግሬ ልሄድልህ ነው? እሺ ና ተቀመጥ። ንጉሱ ከኋላ ተፈናጠጠ። መንገዱን እየመራ ወደ ቤተ መንግስቱ እየደረሱ ሲሄዱ ንጉሱ ጠየቁት። ለመሆኑ ጃንሆይ ንጉሱን ታውቃቸዋለህ አሉት። ኧረ አንተ ሰው ምን ማለት ነው ደግሞ ማን አድርሶኝ ንጉሱን እንዴት ነው የማውቃቸው? እንግዲህ ከተማ ስንገባ ታውቃቸዋለህ ስንደርስ አሉት። እሺ። ከዛ በኋላ ወደ ከተማ ሲሄዱ ሰው እያነጠፈ የድሮ እንትን ታውቃላችሁ፣ እንዲህ እየዘረጋ እጅ ይነሳል። ከዛ በኋላ እጅ ይነሳል። እንደዚህ እሳቸው ሲሄዱ ሁሉ ይጎነበሳል፣ እንዲህ ያደርጋል። ከዛ ዞር አሉና አሁን ንጉሱን አወካቸው አሉት። እንዴ ሰው እጅ ሲነሳ አታይም? እናወካቸው ሲሉ ወይ ካንተ ወይ ከኔ የባሰበታል ደግሞ እንዲህ አይነት። ዛሬ ኢየሱስን የሚያውቁ የሚመስሏቸው አያውቁትም። መጽሐፍ ቅዱስ የሚያውቁ መስሎ አያውቁም። ይዘውታል እጃቸው ላይ አለ። ኢየሱስን ካወቁት የሚላቸው ምንድን ነው? በጽዮን አድሬያለሁ ነው የሚላቸው። እናቴ ድንግል ማርያም ናት ነው የሚላቸው። እናቴ ሆይ ነው የሚላት። አንቺ የምትይኝን አደርጋለሁ ነው የሚላት። ኢየሱስን ቢያውቁ እናቱን ያውቃሉ። እናቱን ቢያውቁ እሱን ያውቁታል። እኔና አብ አንድ ነን ያለው። አማላጅ ነኝ አላለ፣ ነቢይ ነኝ አላለ። እኔና አብ አንድ ነን ያለው በኮሬብ ተራራ፣ በዛ በሲና ተራራ በኮሬብ ምድር በዘጸአት 3:14 ላይ እግዚአብሔርን ሙሴ ስምህን ማን ልበል አለው።
ምን አለው? እኔ ነኝ አለው። ማን ነኝ አለው? እኔ ነበርኩ። ምንድን ነው ያለው? እኔ ትናንት፣ እኔ ዛሬ፣ እኔ ለዘላለም እኔ ነኝ ነው ያለው። ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። መጽሐፍ ቅዱስን ቢያነቡ፣ መጽሐፍ ቅዱስን ቢያውቁት፣ ስሙኝ፣ ዮሐንስ ወንጌል ላይ ብቻ በሶስት ምዕራፎች በአራት ምዕራፎች ላይ ብቻ 10 ጊዜ ኢየሱስ እኔ ነኝ ያለው ቢያውቁት፣ የሕይወት እንጀራ፣ የሕይወት መጠጥ፣ እኔና አብ፣ ትንሣኤና ሕይወት፣ ከሰማይ የወረድኩ እንጀራ ምን ማለት ነው? ሕይወት እኔ ነኝ። አነ ውእቱ ፍኖተ ጽድቅ ወሕይወት፣ መንገድ እኔ፣ እውነት እኔ፣ ሃይማኖት እኔ። አልገባቸውም። ሌላ መንገድ ንጉሱን ታውቋቸው ነው ወይ ካንተ ወይ ከኔ። ከዛ ከፊሉና ራሳቸውን ወደዛ ደረጃ ያደርሱታል። ዓለም እንዴት የጠፋቸው የተመሰረተው በድቡሽት ላይ ነው። በትህትና ላይ አልተመሰረተም። በቅድስና ላይ አልተመሰረተም። ስለዚህ እነዚህ ሰዎች መሰረት አይኖራቸውም። እናንተ ግን ይላቸዋል ከሐዋርያት ጋር፣ እናንተ ግን ከነቢይ ወንድሜ እኔ ስበላ ምን ነው ብቻ እና እንብላ እንጂ አለ። እሺ ጅብ መሆኑን አላወቀም። አንበሳው አንዴ ሲጎርስ ጅብ ሁለቴ፣ አንበሳ ሁለቴ ሲጎርስ ጅብ አራቴ። አንተ መልክህ አንበሳ ነው፣ አበላልህና አፍህ ግን የጅብ ነው አለ። ዛሬ ብዙዎች ክርስቲያናዊ ይመስላሉ፣ አይደሉም። የሚያምኑ ይመስላሉ፣ አያምኑም። እንደውም እኔ አንዳንድ ጊዜ የኦርቶዶክስ ሰው ያስደንቀኛል። እንደው ጠላ እንኳ ቢጠጣ ቢራ ቢጠጣ አንገቱ ላይ መስቀሉን አድርጎ ነው ምንም በትክክል ያደርገዋል። እነሱ ግን ተደብቀው ያንደቀድቁታል። መጠጡም የሚሰራው እነሱ ሀገር ነው። ተመልከቱ። አሁን ምንድን ነው ይሄ? በክርስትናው የማፈር ነው። ጠጣልህ ስከርልህ አይደለም፣ ስካር ነውር ነው። መጠጥ አልከለክልም። ምን ወንጌል ያልከለከለውን አልከለክልም። ክርስቲያን ግን ብቁ ነው። በሲጋራ የሚነድ አይደለም፣ በጫት የሚቀመጥ አለ። ይሄ ድቡሽት ላይ የተመሰረተ ነው። አማኝ ነኝ ብለህም እዚህ ውስጥ ተቀምጠህ በሱስ ከተጠመድክ በሱስ ከተጠመድሽ ቁጭ ብለህ ሺሻህን የምትጀነጀን ከሆነ አንተ በልብህ ያደረው ሰይጣን እንጂ ክርስቶስ አይደለም። ሊያወጣህ ይችላል፣ ሊያድንህ ይችላል፣ መሰረቱን ሊያደርግ ይችላል። ምንም የማይሳነው አምላክ ነው። የሞተውን የሚያድን አንተንም ይለውጣል፣ ልብህን ይቀይራል፣ ልብሽን ይቀይራል። ይቀይረን መድኃኔዓለም፣ ይለውጠን መድኃኔዓለም። አይችልም? አይችልም ወይ? አትፍራ። ዛሬ ካለበት ሊያወጣ ይችላል። ርኩሰት አለ ዛሬ። ከዛ ርኩሰት መውጣት ነው። በድቡሽት አለመዘ አንተ እኮ የነቢያት ልጆች ነህ። አንተ እኮ በሐዋርያት መሰረት ላይ የታነጽ ኢየሱስ ክርስቶስ እኮ በልብህ አለ። ስጋና ደሙ እኮ በልብህ አለ። ስጋና ደሙ እኮ በልብሽ አለ። አስቸጋሪ እኮ ነው። በኋላ መመለስ አይቻልም። አንዱ ሺሻ ሲስብ ነው ስለ አንድ ኮሜዲያን ሲናገር ነው ይሄ ሁለቱ ጥብቅ አለና ሆስፒታል ሄድኩኛል። ሲስብ ነው ጥብቅ ሁለቱ ጉንጩ። ዶክተሩ ጥሩ ነገር አዘዘለት። ጥሩምባ ንፋ፣ ጥሩምባ ንፋ። ምን ነው ከዚህ ሁሉ አንተ እኮ የሚያምርብህ በጸሎት የከበረው ዕጣን በአንተ ላይ ሲያውድ ነው። እጆችህ እኮ የሲጋራ መያዣዎች አይደሉም፣ የጫትም ቆራጮች አይደሉም። እነዚህ እጆች እኮ መልካም ሰርተባቸው ክርስቶስን በጭብጨባ ባንደበትህ በእልልታ እያመሰገንሽ እያመሰገናችሁ እኮ ክብሩን የምትወርሱ እናንተ እኮ ባለ ሀገሮች ናችሁ። ሀገር እኮ አላችሁ ከነቢያት ከሐዋርያት ጋር። እረ የእግዚአብሔር ቤተሰቦች ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። የማ ቤተሰቦች ነን? የማ ቤተሰቦች ነን? ስለዚህ እግዚአብሔር ከሱስ ይሰውራችሁ፣ ከጥፋት ይሰውራችሁ። ሌላው አንዱ ሱስ፣ ከባድ ሱስ ልንገራችሁ፣ ምንፍቅና ነው። አደንዛዥ እጽ አይምሮና ሰውነትን ያደነዝዛል። አደንዛዥ ምንፍቅና ደግሞ ልቡናና ነፍስን ያደነዝዛል። የለም ሄደህ የፈለገ ቢልህ እሺ፣ በፀሐይ ቃጠሎ የተጨማለቀ ካልሲው እየሸተተ ጫማው አጥበህ ጠጣ ሲለው ይጠጣል። ያንተን ሰይጣን እንደ ብሩስሊ በካራቴ ነው የምከርተው ሲለው እሺ ይላል። የለም በቃ በድቡሽት ላይ ነው የሚሰማው ነገር። ይታወራል፣ አይን ይታወራል፣ ልቡን አደንዛዥ ነው። እግዚአብሔር ከዚያ ያውጣችሁ። ድንገት በዚህ ውስጥ የደነዘዝ ካለ የኢየሱስ ክርስቶስ እጁ ያውጣ። በዛ ስሙ ነው የሚታወቀው። በዚህ ኢየሱስ ክርስቶስ ባህሪው ነው የሚታወቀው። አምላክ የአማልክት አምላክ፣ ጌታ የጌቶች ጌታ፣ ንጉሥ የነገስታት ንጉሥ ነው። መሰረቱ አለቱ እሱ።
ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እናንተ በነቢያትና በሐዋርያት መሰረት ላይ ታንጻችኋል። ስለዚህ ዝናብ ዘነበ። አሁን የሚለየው ቤቱ ተመሳሳይ ነው። አመሰራረቱ አለቱ ላይ፣ ያኛው አሸዋ ላይ ነው። አሁን የሚታወቀው መቼ ነው? ዝናብ ዘነበ ነው። መጀመሪያ ዝናብ ወረደ፣ ቀጥሎ ጎርፍ መጣ፣ ሶስተኛ እንደገና ንፋስ መጣ። በአለት ላይ የተመሰረተውን ቤት ገፋው፣ አልወደቀም። መጥቶታል ግን አይደለም ቤቱ ዝናብ ምን ሆኖበታል? ወርዶበታል። ጎርፍ ምን ብሎበታል? ወርዶበታል። ነፋስ ምን ብሎታል? ገፍቶታል። ያልወደቀው መሰረቱ አለቱ ስለሆነ፣ ክብርና ምስጋና ለእግዚአብሔር ይድረሰው። አለቱ ስለሆነ አልወደቀም። ያኛውስ ቃሌን ሰምቶ የማያደርገው ቤቱን ባሸዋ ላይ ሰራ ይመስላል። ጎርፍ መጀመሪያ ዝናብ ዘነበ፣ ጎርፍ መጣ፣ ነፋስ ነፈሰ፣ ቤቱን መታው። ወዲያው ቤቱ ምን ሆነ? ወደቀ። ቀጥሎ ምን ይላል መሰላችሁ? አወዳደቁም ታላቅ ሆነ ይላል። በቃ አይገኝም። አሁን እኛ የተመሰረትንበት መሰረት አለቱ ቅድም እንዳልነው ኢየሱስ ክርስቶስ ስንል ኢየሱስ ክርስቶስ ሃይማኖታችን እሱ ነው። ምግባራችን እሱ ነው። ልባቸውን በሃይማኖት ቤት ልባቸውን በሃይማኖትና ምግባር የያዙ ሰዎች እነሱ ዘላለም አይወድቁም። ያኛው ቤት ግን ይወድቃል። ይሄ ማለት በተለያየ ነገር ስታዩት ዝናብ ምንድነው? ጎርፍ ምንድነው? ነፋስ ምንድነው? ዝናብ ዘነበ። አሁን የሁለት ሃይማኖተኞችን የሁለት ሰዎችን ነገር ነው የሚነግራችሁ። ዝናብ ዘነበ ማለት አላውያን ነገስታት፣ ከሃዲያን መኳንንት እነሱ የሚያመጡት መከራ ዝናብ ተባለ። ጎርፍ ጎረፋ፣ ጎርፍ ጎረፈ፣ ጎርፍ ጎረፈ የሚለው አላውያን ነገስታት ያንን መከራ ሲያመጡ የሰው ልጆች ሕዋሳት ውስጣቸው ታወከ። ሶስተኛ ነፋስ ነፈሰ። አንተ ንጉሥ የወደደውን ሰው የወደደውን ዘመን የወለደውን ተቀብለህ አትኖርም? ያንተ ሃይማኖት ያንቺ ሃይማኖት እያሉ ቤተሰብ ደግሞ በአካባቢው ይመጣና እንድትክድ ሊያደርግህ ይሰብክሃል፣ እንድትክጅ ሊያደርግሽ ይሰብክሻል። ዝናብ የነገስታት ዛቻ፣ የአላውያን ዛቻ፣ የመኳንንት ማስፈራሪያ፣ በእምነትህ የሚመጣ በእምነትሽ የሚመጣ ጎርፍ ውስጣችን የሚፈጠር ስሜት የተነሱ ሰዎችን ከሃይማኖት ሊያወጡ በብዙ መንገድ ይመጣሉ። ወይ በስለት ወይ በሰይፍ ወይ በስብከት በአንደበት። አንተን ሊያውክ ይመጣል። አንቺን ሊነቅልሽ ይመጣል። መሰረታችሁ አለቱ ኢየሱስ ክርስቶስ ነው። ተዋህዶ ናት። ምግባር ሃይማኖት ነው። ኦርቶዶክስ ናት። እውነተኛይቱ ናት። የነገስታቱ ዛቻ ሲመጣ ውስጣችሁ ደግሞ ይታወካል። ኢየሉጣ ትዝ ትላችኋለች። የቂርቆስ እናት ፍልውሃ እየፈላ እሳት እየነደደ አምና በቃ እኔ እሞታለሁ ብላ ወስና የ3 ዓመት ልጇን ይዛ ወደዛ ወደ መከራ ቦታ ስትሄድ የእሳቱን መንደድ የፍልውሃውን መፍለቅለቅ አየችና እኔስ እሺ አለች። ልጄ የ3 ዓመት ልጄን ይዤ ልሞት ነው አለች። አያችሁ፣ ሁከት ይፈጠራል። አንዳንዴ ውስጣችሁ በተለያየ መንገድ ይመጣባችኋል። በዘር ይመጣባችኋል። አውሬው ድቡሽት የዲያብሎስ መንፈስ ሐሳዊ መሲህ ራእይ 13 ላይ ስታዩት በቋንቋ ይመጣባችኋል፣ በነገድ ይመጣባችኋል፣ በጎሳ ይመጣባችኋል፣ በተለያየ መንገድ በንግድ ይመጣባችኋል፣ በስራ ይመጣባችኋል፣ ሊነቅላችሁ ይመጣል ሁልጊዜ። አለታችሁ ኢየሱስ ክርስቶስ ግን የታመነ ነው። መሰረታችሁ የሐዋርያት ነው። መሰረታችሁ የነቢያት ነው። እንደውም አገር አላችሁ። ይሄ ብቻ አይደለም፣ ሰማይ ይጠብቃችኋል ይላል። ሥላሴ የተመሰገኑ ይሁኑ። ታዲያ ውስጥ ሁከት ይፈጠራል። ኢየሉጣ ውስጧ ታወከ፣ ውስጧ ተጨነቀ። ወዲያው የ3 ዓመቱ ሕፃን ጭራሽ ምን አላት? እምየ ኢትፍርሂ፣ እናቴ አትፍሪ፣ እሳት ውስጥ ብንገባ ምን ያስፈራሻል? የ3 ዓመቱ ሕፃን ለእናቱ እግዚአብሔር ሲያናግር እኮ አናንያ አዛርያ ሚሳኤልን ያዳነ ገብርኤል እኔና አንቺንስ ይዘነጋናል አላት። ልቧ ጸና። መልአኩ ገብርኤልን ፈወሳቸው፣ አዳናቸው። እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ኦርቶዶክሳውያን የተዋሕዶ ልጆች ብዙ አይነት ፈተና ሊመጣባችሁ ይችላል። ዝናብ ዘነበ፣ ጎርፍ መጣ፣ ነፋስ ነፈሰ። ነፋሱ ቅድም እንዳልኳችሁ በጆሮአችሁ እየመጣ የሚያንሾካሾክ ነው። ከዚች እምነት ሊያወጣ፣ ከዚች እምነት ሊለይህ፣ ከጸናህበት ቦታ ሊያወጣ። ስለዚህ የአላውያን ነገስታት ዛቻ፣ የዓለም ነገስታት መኳንንት ዛቻ ከእምነት ሊለያችሁ አይችልም። እስከ መቼ ማተብን ታጠብቃለህ የሚል ሊመጣ ይችላል። ከአንገት ላይ ማተብን በጥስ ሊል ይችላል። ብዙ አይነት ፈተናዎች ይመጣሉ። በምንፍቅናውም ካያችሁት በልቡሽ ላይ የተሰራ ስለሆነ ጾምና ጸሎት ትርጉም የለውም ይልሃል። የነቢያትን የሐዋርያትን ነገር ያጥላላብሃል። ትልቁ ነገር እንዴት አድርጎ ከዚች ቤት ሊነቅልህ እንደሚመጣ ማወቅ ነው። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ያንን ቤት መታው መታ፣ አንተን ነው የመታ። ሊያንገላታ ይችላል። አንቺን ነው የገፋሽ፣ ሊያንገላታ ይችላል። ትንሽ አያንገላታም አይደለም። አንዳንድ ጊዜ እንደው ዝም ብላችሁ በዘር ሲታሰብ አስባችሁ ያወቃችኋላችሁ ልትኖሩ ትችላላችሁ። ወይም በምንፍቅና ጓደኞች መጥተው ነፋስ ነፈሰ እንደሚል ብዙ ነገር የሚነግሩ ብዙ ነገር የሚነግሩሽ ከዚች ቅድስት ቤተክርስቲያን ሊያወጧችሁ ከመሰረቱ ሊንዳችሁ ከተመሰረታችሁ በጾምና በጸሎት በሃይማኖትና በምግባር ከጸናችሁ ከተተከላችሁ ጻድቅ እሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። ጻድቅ የተባለው እሱ እንደ ዘንባባ የሚያፈራው በእግዚአብሔር መቅደስ ውስጥ የተተከለ ነው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። በእግዚአብሔር መቅደስ ውስጥ የተተከለ፣ በሌላ መቅደስ የተተከለ አይልም። በእግዚአብሔር መቅደስ፣ በማ መቅደስ? በእግዚአብሔር መቅደስ የተተከለው አይነቀልም። አብ ያልተከለው ይነቀላል አለ መድኃኔዓለም ኢየሱስ ክርስቶስ። እናንተ ግን ተክሏችኋልና ለዘላለም በቤቱ ያኖራችሁ። ዝናብ ይመጣል፣ ነፋስ ይመጣል፣ ጎርፍ ይመጣል፣ ይገፋሃል፣ ይመታሃል፣ ሊያንገዳግድ ይችላል። ጊዜያዊ ነገሩን አይታችሁ ቅዱስ ዳዊት ምን ይላል? ገፋኸኝ፣ ለመውደቅም ተንገዳገድሁ፣ ግን አነሳኸኝ፣ አጸናኸኝ ይላል። የሚያጸና እግዚአብሔር ሁላችንን ያጽናል። ብዙ ጊዜ አንዳንድ አስቸጋሪ ነገሮች ሊመጡባችሁ ይችላል። አባ እንጦንስ ይባላል። በረከቱ በሁላችሁ ይደር። አባ እንጦንስ ገዳም ገብቶ እንደ እንጦንስ ሰይጣንን ያስጨነቀ ማንም የለም። ሰይጣንን ያስጨነቀ ስንት ዘመናት የሰይጣንን መንፈስ የገዛ፣ እንደውም ዲያብሎስ እየተንቀጠቀጠ አውቆ ሊያሸንፈው ሊያወጣው እንጦኒ ሞይከነ እንጦኒ ሞይከነ ይላሉ አጋንንት እየመጡ፣ አንተ እንጦንስ እንዳንተ ያሸነፈን የለም፣ እንዳንተ ያሸነፈን የለም ይሉታል። ከዛ በፊት ግን ምን ሆነ? ከበዓቱ ሊለቅ በቃ ልቀቅ የሚል መንፈስ መጣበት። አወቀው፣ ገና እንደገባ ነው፣ አላወቀም ምን እንደሚያደርግ። ከዛ ከበዓቱ ሊወጣ አንድ እግሩን እንዲህ አድርጎ ሊወጣ ሲል ትቶ ሊወጣ በዓቱ አንድ ሰው መጣ። ያየው ጀመር እንጦንስ፣ እንዴ ከየት መጣ እዚህ በረሃ ውስጥ ሰው? ከዛ ሰውየው ምን ያደርጋል? ሶስት ጊዜ ይሰግዳል፣ ቀና ይላል። ሶስት ጊዜ ይሰግዳል፣ ቀና ይላል። ቁጭልና ሰሌን ነገር ይታታል። የዚህን ሰውዬ ጉድማሳ ላይ አልሄድም ብሎ አባ እንጦንስ ይጠብቃል። አሁን ነው ሊያስወጣው ነው። አንዳንድ ጊዜ ይመጣና የሚታገላችሁ ኃይል ይመጣል፣ ይታገላችኋል። ወደ ሌላ ሊወስድ ይታገላል። በኑሮ ይታገልሃል። በሕይወትሽ ይታገልሻል። መናፍቅ መጥቶ ይታገልሻል። ኑሮ ይታገልሻል። ህመም ይታገልሻል። ህመም ይታገላችኋል። ፈተና ይታገላችኋል። ከዚህ ሁሉ ውስጥ ትላላችሁ። ከኦርቶዶክስ ሊያስወጣችሁ፣ ከተዋህዶ ሊለያችሁ፣ ከቅዳሴው ሊለያችሁ፣ ከዜማው ሊለያችሁ በብዙ መንገድ ይመጣባችኋል። አባ እንጦንስን እንኳን ነው የምነግርህ፣ ትልቁን አባት አንድ እግሩን አውጥቶ ሊሄድ ሊወጣ ወደ ከተማ ሊገባ ያ ሰው መጥቶ ሲያሳየው የዚህ ሰው ጉድሳ ላይ አልሄድም አለ። በኋላ ላይ እንደውም ለካ ያ ሰው መልአክ ነው። መልአኩ እንደውም ያንን አሳይቶ እንደዚህ ጸልይ፣ እንደዚህ ስራ፣ እንደዚህ ስገድ አለው። ከዛ በኋላ እንጦኒ ከመዝ ከመዝ ግበር አለውና መልአኩ ሄደ። ከዛ በኋላ አባ እንጦንስ ልንገራችሁ እድሜው እስከ 100 እስከሚያልፍ ድረስ በዛች በተዋህዶ በበዓቱ ጸንቶ ሰይጣንን ድል ያደረገና ያሸነፈ ታላቅ ቅዱስ ነው። በረከቱ በሁላችን ላይ ይደር። አሁን መጨረሻ ላይ አባ እንጦንስን አጋንንት እየተጨነቁ ምን አሉት? ልክ ነፍሱን መላእክት ወደ ሰማይ ሲወስዱ እውነተኛ ሰይጣን ጮኸ። ይዛል ጊዜ እንጦኒ ሞይከነ ሞይከነ ሲሉ አባ እንጦንስ መልስ መለሰላቸው። እወ ሞይክክሙ፣ አዎ አሸነፍኳችሁ። እወ ሞይክክሙ በኃይለ እግዚአብሔር አላቸው። እንደ ጉም ተነው እንደ ጢስ ተነው ጠፉ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ተናገሩ። አሸነፍኳችሁ በኃይለ እግዚአብሔር፣ በእግዚአብሔር ኃይል አሸነፍኳችሁ። ደዌውን በእግዚአብሔር ኃይል፣ ሱሱን በእግዚአብሔር ኃይል፣ መናፍቁን በእግዚአብሔር ኃይል፣ አላዊውን በእግዚአብሔር ኃይል፣ ከሃዲውን በእግዚአብሔር ኃይል፣ ኑሮውን በእግዚአብሔር ኃይል፣ ደዌውን በእግዚአብሔር ኃይል፣ ሁሉንም በእግዚአብሔር ኃይል እናሸንፈዋለን። ይሄ ነው የተሰጣችሁ ኃይል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። ስለዚህ ዝናቡ ይዘንብባችኋል፣ ጎርፉም ይጎርፍባችኋል፣ ነፋሱም ይነፍስባችኋል። ጽኑ። ቤቱን በጠንካራ አለት ላይ የሰራ እሱ ጠቢብ ሰው የተባለ ኢዮብ ነው። ኢዮብን የማያውቅ ሰው እዚህ ውስጥ የለም። ኢዮብ ነው ልባም ሰው፣ ጠቢብ ሰው፣ ቤቱን በጠንካራ አለት ላይ የሰራ። በምን ላይ? በሃይማኖት በምግባር ላይ። በምን ላይ? በእግዚአብሔር ላይ የሰራ። ዝናብ ዘነበ፣ ንብረቱ ጠፋ፣ ልጆቹ ሞቱ። ጎርፍ ጎረፈ፣ ሰውነቱ በጠቅላላ በቁስል ተመታ፣ ጥፍሩ ሳይቀር ወለቀ። ጎርፍ መጣ፣ ነፋሳት ነፈሱ። ከሚስቱ ጀምሮ እግዚአብሔርን ካዳለ። ሶስት ጓደኞቹ መጡና አንተ እስካሁን ድረስ ጽናትን ይዘሃል። እግዚአብሔር ይመስገን አላለቀሰም አይደለም፣ አንብቷል። ሰውነቱ ቆሰለ፣ ከጥፍሩ እስከ ፀጉሩ ድረስ ጥፍሮቹ ወልቀው ሰውነቱ እነሆ በደዌ በቁስል ተመቶ ማከክ አቅቶት ኢዮብ ገል እያነሳ ያካል። ምን ነው የዛን ቀን እነሆ ወንድ ልጅ ተወለደ የተባለበት ቀን በእናቴ ማህፀን ውሃ በሆንኩ ብሏል። መከራ ሲበዛ ስቃይ ሲበዛ ያስብላል። ምንም ቢሆን ግን ኢዮብ ዝናቡ መታው፣ አዎ። ጎርፉ ጎረፈበት፣ አዎ። ነፋሳት ከሃዲዎቹ መጡ ሊያስጥሉት ከእግዚአብሔር ሊለዩት። ኢዮብ ግን በእምነቱ ጸና። ኢዮብ ነገ ይመጡና ዛሬስ እግዚአብሔር ይመስገን ይላል። ኢዮብ እንደምን አደርክ? እግዚአብሔር ይመስገን። ይሄ ሁሉ ንብረት ወድሞ ሰውነት በቁስል ተመቶ እንደገና እንደዚህ ሆነ ልጆችህ ሞተው እግዚአብሔር ይመስገን ትላለህ። እሱ ሰጠ፣ እሱ ወሰደ። ታዲያ ማን ይመስገን? ከእናቴ ማህፀን ራቁቴን ወጥቻለሁ፣ ወደ መቃብር እንደገና ራቁቴን እገባለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ አላቸው። ግን ኢዮብ እንደዛ ብሎ አላቆመም። መጨረሻ ላይ ስታዩት እግዚአብሔር ኢዮብን አናገረው ይልና እግዚአብሔር ቤት ስትሆኑ፣ በእግዚአብሔር ቤት ስትጸኑ፣ በእግዚአብሔር ቤት ስትተከሉ፣ በአለቱ ላይ ስትመሰረቱ፣ በሐዋርያት መሰረት ስትጸኑ፣ በነቢያት መሰረት ስትጸኑ፣ ምንም ብትገፉ፣ ምንም ብትገፋ፣ ምንም ብትገፊ፣ ምንም የሚያነቃንቅ ነገር ቢመጣ ፈጽሞ አይጠላችሁም፣ አያሸንፋችሁም። እግዚአብሔር ተሸንፎ አያውቅም። ክብርና ምስጋና ለእግዚአብሔር ይድረሰው። ኢዮብ እግዚአብሔር ሰጠ እግዚአብሔር ወሰዳልና መጨረሻ እንደገና ከበፊቱ እጥፍ አድርጎ ሰጠው እግዚአብሔር ይላል። ምንም የማያልቅበት እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ለእናንተም በረከቱን ይስጣችሁ፣ በቤታችሁ ይሙላላችሁ። ኢዮብ ነው ጠቢብ ሰው የተባለ። ኢዮብ ጠቢብ ሰው ጸና በእምነቱ። ዘረጉ አይደል ሲጸልዩ። ከዛ ሰይጣን ምን አደረገ? ሊያቋርጥ ነው። ከዘረጉ አያቋርጡም። እጃቸው እንዲህ ካደረጉ ሲጸልዩ አያቋርጡም። አቡነ ገብረ መንፈስ ቅዱስ በረከታቸው ይደርባችሁ። አሁን ሰይጣን ምን ሆነና መጣ? ራሱ ለወጠና ቁራ ሆኖ መጣ። እጃቸውን ዘርግተው ሲጸልዩ ስለማያጥፉ ሊያሳጥፋቸው አይናቸውን መጥቶ ይወጋቸዋል። አያችሁት? እንደዚህ ተፈተናችኋል እናንተ። በትንሽ ነገር አትታለሉ፣ በትንሽ ነገር አትወሰዱ። ገብረ መንፈስ ቅዱስ እጃቸውን ዘርግተው እየመጣ ውግት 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 ያደርጋቸዋል። እንዲያቅፉና እንዲህ እንዲሉት እኮ ነው። ገብረ መንፈስ ቅዱስ እንደ ጸና ጸሎቱን ጨረሰ። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር የተመሰገነ ይሁን። ለዚህ ነው እኮ ገብረ መንፈስ ቅዱስ ሰው ብቻ እኮ ነው። አንበሳ 60 በቀኝ፣ ነምር 60 በግራ። አንበሳ ማለት እኮ የሚታዘዝላቸው። እንደውም ከትናንት ወዲያ ስናገረው ነበር። አንድ ቀን ምን ሆነ መሰላችሁ? እናንተ በነቢያት ሐዋርያት ላይ የታነጻችሁ ኦርቶዶክሳውያን ገብረ መንፈስ ቅዱስ የሰሩትን ልንገራችሁ። አንድ ቀን አንድ አባትና ልጅ ስለተስለው ነው። በሬና በግ ተስለው አንድ ቤተሰብ ልጁን አስከትሎ አባት በሬውንና በጉን እየነዱ ወደ አቡዬ ቤተክርስቲያን ልክ ሲሄዱ ከጫካ አንበሳና ነብር ሲወጣ በሬውንና በጉን ትተው እየፈረጠጡ ተመለሱ። ከዛ በኋላ በዓመቱ ንግስ ላይ አንበሳው በሬ እየነዳ ነብሩ በግ እየነዳ ወደ ቤተክርስቲያኑ መጡ። ሰው ሁሉ የት ይግባ? ተጽፏል። ካህናቱ ሳይቀሩ ጸሎት አቋርጠው ግማሹ ጣራ ላይ ግማሹ ዛፍ ላይ ወጣ። እውነቱን ነው እንግዲህ የምንነጋገረው።
ምዕመናን አልተገኙም ጭራሽ። ሁሉም ዛፍ ላይ ወጥቶ ምን ብሎ ጉዳይ። እስቲ አንድ ነገር ልብ በሉ። አንበሳው ምን እየነዳ መጣ? ነብሩ ምን እየነዳ መጣ? ታዲያ በአንበሳው በሬውን ሳይበላ ነብሩ በጉን ሳይበላ እየነዱ ከመጡ ምንድን ነው የሚያስፈረጥጠኝ? አናስተውልም። አያችሁ፣ ትልቁ ችግር ችግራችሁ ላይ አታነጣጥሩ። የተመሰረታችሁበት መሰረት ቀላል አይደለም። አትወድቁም። ፈተናሽ ላይ፣ ህመምሽ ላይ፣ ደዌ ላይ ያለው ችግር ላይ አታነጣጥሪ። ከችግሩ ይልቅ እግዚአብሔርን እዩት። ጴጥሮስ በውሃው ላይ እየተራመደ ሲሄድ ውሃው ላይ የቆመ መድኃኔዓለም ኢየሱስ ክርስቶስ እኮ አለ። ጴጥሮስ ግን ነፋሱን ማዕበሉን ሲያይ ሰጠመ። የመጣብን ችግር ከእግዚአብሔር አይበልጥም። ልንገራችሁ፣ ፈተና ከእግዚአብሔር አይበልጥም። ደዌ ከእግዚአብሔር አይበልጥም። የኑሮ መወደድ ከእግዚአብሔር አይበልጥም። ድንገት ካንሰር ታመሃል የተባለች ሰው አለ። ካንሰር ታመሻል የተባለች፣ ካንሰር ከእግዚአብሔር ቁጥጥር ስር ነው። ሁሉ ነገር ከእግዚአብሔር በታች ነው። እግዚአብሔር ሁሉን ነገር ማድረግ ይችላል። ለስም አጠራሩ ክብር ምስጋና ይግባው። ሁሉን ማድረግ ይችላል። ስንቱን ማድረግ ይችላል። ስንቱን ማድረግ ይችላል። ሁሉንም ያድርግላችሁ። የልባችሁ ይፈጸም። እንደ ጸናችሁ እንደ ተተከላችሁ ያኖራችሁ። ቆይ ሳልጨርስ ልሄድ መስሏችሁ? አንበሳው ምን እየነዳ መጣ? በሬ፣ ነብሩ፣ በግ። ሰው ፈረጠጠ፣ ዛፍ ላይ ወጣ፣ ጸሎት ተቋረጠ። አንበሳውና ነብሩ መናገር ጀመሩ። በሰው ቃል፣ በሰው ቃል ምን ይሳነዋል እግዚአብሔር? የበለዓምን አህያ አላናገረም እንዴ? አይገባውማ። በለዓም አይገባውም። አያችሁ፣ በለዓም መናፍቅ ነው፣ አይገባውም። አህያዋ መልአክ ስታይ መናፍቁ በለዓም አህያ ማየት አልቻለም፣ መልአክ ማየት አልቻለም። አህያይቱ በሰው ቃል ነግራ በለዓም ለምን ትመታኛለህ አለችው። ለምን አልመታሽ ጌታሽ ነኝ አለ። ከአንተ በላይ ጌታ ፊቴ ቆሟል፣ የተመዘዘ ሰይፍ ይዞ ሚካኤል ነው አለችው። ክብርና ምስጋና ለእግዚአብሔር ይድረስ። አህያዋ ስታይ በለዓም ማየት አልቻለም። አንበሳውና ነብሩ መናገር ጀመሩ። ኧረ አትሽሹ፣ አትሽሹ። የዛሬ ዓመት አባትና ልጅ ስለት ተስለው ሊያመጡ ሲሉ እኛ ብቅ ስንል አይተው ጥለው ሄደዋል። አቦ ያዘውን ነው አንበሳው። ይሄን በሬ ሳር እያበላ ውሃ እያጠጣ የዛሬ ዓመት ለንግስ እንድታመጣ፣ ነብሩንም ይሄን በግ ሳር እያበላ ውሃ እያጠጣ ለዓመት እንድታመጣ ተብለን ይዘን መጥተናል። እረዱና መስዋዕት አድርጋችሁ ሰውና ብሉና እግዚአብሔርን አመስግኑ፣ ገብረ መንፈስ ቅዱስን አድንቁ ብለው መለሱ። ክብርና ምስጋና ለእግዚአብሔር ይድረሰው። የሚያስፈራ ነገር እኮ ከእግዚአብሔር በታች ነው። ስለ ኢትዮጵያ ትፈራላችሁ? ያስፈራል። ስለ ቤተ ክርስቲያናችሁ አትፈሩ? ሲቃጠል ሲቃጠል አትፈሩ? ሰው ሲሞት አትፈሩ? ኦርቶዶክሳውያን ታሪካችሁ ነው። በአንድ ቀን በካቶሊካውያን በተነሳ በጎንደር አደባባይ 8000 ሰው በአንድ ቀን ታርዷል። እንዳትረሱት። የጸኑ ስለሆኑ ኦርቶዶክሳውያን መሰረቱ ኢየሱስ ክርስቶስ ስለሆነ ይኸው ዛሬም አለን። ሰይጣን እፈር፣ ዛሬም አለን። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ በሚመጣባችሁ አለ ጳውሎስ ሐዋርያ፣ በሚመጣባችሁ መከራ አትደነቁ አለ። እግዚአብሔር ምን እንደሚሰራ፣ በቅዱሳን ምን እንደሚሰራ፣ በነቢያት ምን እንደሚሰራ ተመልከቱት። እንደው ባጭሩ የእኛ እግዚአብሔር ድንቅ ነው፣ ስሙ የተመሰገነ ይሁን። የተመሰረትንበት አለት ጠንካራ ነው። ገብረ መንፈስ ቅዱስ አይኑን መቶ ምንም፣ አቡነ ተክለ ሃይማኖት 22 ዓመት በአንድ እግር ምንም። ቶማስ ዘመርዓስን ታውቁታላችሁ። ቶማስን በረከቱ ይደርባችሁ። ጽናት ነው ትምህርቱ፣ መተከል ነው ትምህርቱ። ቶማስ ዘመርዓስ በ325 አርዮስን ካወገዙት 318ቱ ሊቃውንት አንዱ ነው። እጁ ከዚህ የለም፣ ከዚህ የለም፣ እግሩ ከዚህ የለም፣ ከዚህ የለም። ቶማስ ምን ሆኖ መሰላችሁ? 22 ዓመት ሙሉ እስር ቤት ጨምረውት በየቀኑ 22 ዓመት ሙሉ እየመጡ እየቆረጡ በጣዖት አታምንም ሲሉት በኢየሱስ አምናለሁ በአምላኬ እያለ፣ አትክድም ወይ ሲሉት ከኦርቶዶክስ እምነቴ ምንም አለ። ተመልከቱ፣ 22 ዓመት ሙሉ እየቆረጡ ያጥኑታል ለጣዖት፣ ያጥኑታል ለጣዖት። እግሩን ጨርሰው እጁን ጨርሰው ይሄ ሰውነቱ ብቻ ቀርቶ እግዚአብሔር ታሪክ ለዋጭ ነው። የነ ዲዮቅልጥያኖስን የነ መክስሚያኖስን ዘመን አበቃና ደግ ንጉሥ ቆስጠንጢኖስን አስነሳ። ክብር ምስጋና ለእግዚአብሔር ይድረሰው። በዛ ሰዓት ተመልከቱ፣ ጽናት ጽናት። አንተም ጽና እንደ ኢዮብ፣ ጽና እንደ ቶማስ ጽኚ። የተተከላችሁበት መሰረት አለቱ ኢየሱስ ክርስቶስ ነው። ዝናብ ይዝነብ፣ ጎርፉም ይምጣ፣ ነፋስም ይንፈስ፣ ግን ልንገራችሁ አትወድቁ፣ ትጸናላችሁ። የሚያጸና እግዚአብሔር ከእናንተ ጋር ይሁን። ይሄ ቶማስ ያደረገውን ልንገራችሁ እንደ ገብረ መንፈስ ቅዱስ አርዮስን ሊያወግዙ፣ አርዮስ ኢየሱስ አምላክ አይደለም ብሎ፣ ለስም አጠራሩ ክብር ምስጋና ይግባው። አምላክ አይደለም ኢየሱስ ብሎ ተነስቶ አርዮስን ለማውገዝ ሲሄዱ ሰይጣን የሚያደርገው ልንገራችሁ። ነጭ አህያና ጥቁር አህያ ይዘው ደቀ መዛሙርቱ የቶማስ ረዶች ተማሪዎቹ መጽሐፉን በአንድ አህያ ላይ ጭነው አባ ቶማስ ዘመርዓስን በአንድ አህያ ላይ ጭነው አርዮስን ሊያወግዙ ይሄዳሉ። መናፍቁ ሰይጣን አርዮስ እንዲወገዝ አይፈልግም። ስለዚህ አንድ ቀን ያደሩበት ስፍራ ወንበዴዎችን አስነሳና ሰይጣን መጥተው ቶማስን እኮ ሊያስቀረው ኒቂያ ሄዶ አርዮስ እንዳወግዝ፣ ምክንያቱም መኪና የለ አውሮፕላን የለ፣ በአህያ በበቅሎ ነው ጉዞ። መጥተው ወንበዴዎቹ የነጩንም አህያ አንገቱን የጥቁሩንም አህያ አንገታቸውን ቆርጠው ሄዱ ተኝተው እነሱ። ቶማስ ያውቃል። ሌሊት ላይ ተነስተው መንገድን ጀምር አባ ብለው ተነስተው ሲሄዱ አህዮቹ ሞተዋል። ትንሽ ትንሽ ነው የሚታያቸው፣ አንገታቸው ቆርጦ ቆርጦ አባ አባታችን ጉድ ሆነናል። ምን ነው? አህዮቻችንን ወንበዴ አንገታቸውን ቆርጧል። አባ ቶማስ ምን አሉ? እግዚአብሔርን የሚያምን ሰው ይኸውልህ፣ የተተከለ ሰው ምንም አይሆንም። አንሱና ግጠሙት ልጆች ይበላቸው። ሰማችሁ? አህዮቹን አንስታችሁ ልክ የሆነ ቀስቅሷቸው እንደማለት ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው ወገኖቼ። እኛ ኦርቶዶክሳውያን የተተከልንበት የሐዋርያት የነቢያት እናንተ መሰረት ያላችሁ በክርስቶስ ላይ የተመሰረት ግጠሙ አንሱና አላቸው። እሺ አባታችን፣ እነሱም ታዛዥ አይደሉ? እሺ ይበላችሁ እግዚአብሔር። እሺ በሉት እናንተ እግዚአብሔርን እሺ በሉት አይደለ? ወደ እናንተ ምን ይሆናል? ይቀርባል አይደል? በቤታችሁ ይግባላችሁ። ዲያብሎስን ምን በሉት ነው? እምቢ በሉት ነው። ከእናንተ ይሸሻል። ዘላለም የጠፋ ይሁን። አሁን አህዮቹን ጭነው ቶማስን አስቀምጠው መጽሐፍ አህዮቹ ሕያው ሆኑ። ሲያማትብባቸው ብድግ ሁለቱም አህዮች። ደቀ መዛሙርቱ ተገርመው እየነጋ እየነጋ ሲሄድ የነጩን አህያ አንገት ጥቁሯ ላይ ነው የገጠሙት፣ የጥቁሩን አህያ አንገት ነጩ ላይ ነው የገጠሙት። የእግዚአብሔር ድንቅ ስራ ግሩም ነው። ስሙ ለዘላለም የተመሰገነ ይሁን። እኔ አሁን ልነግራችሁ የፈለግኩት እናንተ የኦርቶዶክስ ልጆች፣ እናንተ የቶማስ ልጆች፣ እናንተ የተክለ ሃይማኖት፣ እናንተ የገብረ መንፈስ ቅዱስ፣ እናንተ የአቡነ አረጋዊ፣ እናንተ የአባ እንጦንስ፣ የአባ መቃርስ፣ የአባ ጳኩሚስ፣ የአባ ጳውሊ፣ የአባ ብሶይ፣ የአባ አርሳኔዎስ፣ የአባ ስልዋኖስ ልጆች፣ ኧረ ስንቱን ልጥራላችሁ። የጌዴዎን ኃይል በእናንተ፣ የዮፍታሔ ብርታት በእናንተ፣ የአስቴር የነቢይቱ እነሆ የዮዲት የነዛ የነ ዲቦራ በረከት እኮ ያደረባቸው ናቸው ኦርቶዶክሳውያን። ክብር ምስጋና ይግባው እግዚአብሔር ስሙ የተመሰገነ ይሁን። ወየው እንጂ አባት እናት ለሌለው እኔማ ምን አስጨነቀኝ? የሚጠሩት እኮ የለም፣ የሚጠሩት የለም። ማንን ይጠራሉ? አባቴ ብለው ድንገት እዚሁ ያለውን ሰው አሁን እንደተለመደችው ፋሽን አባቴ እንደሚባለው እዚሁ ያለውም አባቴ በለው እንጂ ከላይ ማንም የለው ነው። ኦርቶዶክስ እኮ አቤት ኦርቶዶክስ ቤተክርስቲያን ራሱ መቅደስ ሲገባ እኮ ስዕሉ፣ መላእክቱ፣ ቅዱሳኑ፣ ዕጣኑ፣ ታቦቱ ሌላ ቦታ ብትገባ ምንም የለም፣ ምንም የለም። ስንዱ የምትባለው የኦርቶዶክስ ቤተክርስቲያን ለዚህ ነው ክብር ያላት የክብር ቦታ መንግስተ ሰማያት ይዛ የምትገባ ሰማያዊት ኢየሩሳሌምን የምትመስል በምድር ላይ የተመሰረተ እግዚአብሔር ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። አሁን ልነግራችሁ የፈለኩት እናንተ ኦርቶዶክሳውያን ለአህያ የሚያዝን እግዚአብሔር አንተን ይተውሃል እንዴ? ይተውሻል? አህያ ያስነሳ ቶማስ አንቺን አይረዳሽም? ታዲያ ለምንድን ነው ጌታ አትጨነቁ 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 አለ? ይሄን ቃሌን ሰምቶ የሚያደርገው በአለት ላይ ተመስርቷል ማለት አይንገዳገድም፣ አይወድቅም። ሊንገዳገድ ይችላል ነፋሱ፣ ጎርፉ፣ ግን የጸና ነው። ተክለ ሃይማኖት በአንድ እግሩ ጸና፣ በአንድ እግሩ። ተመልከቱ፣ ሰይጣን ምን ያህል ፈተና እንደሚያመጣባችሁ እወቁ። እንደ ኢዮብ ግን ጽኑ። ዛሬ ያለውን የክርስቲያኖች ሕይወት ስንመለከት ኦርቶዶክሳውያን ብዙ ዝናብ እየዘነበብን ነው። በጅጅጋ ዘንቧል፣ ጎርፍ መጥቷል። በአዲስ አበባ ሳይቀር መጥቷል። በአዳማ ናዝሬትም እንዲሁ፣ በአርሲ ብዙ የሚመጣ ፈተናዎች አሉ ኦርቶዶክስ ላይ። በዚህ በኩል በምላስ መጥተዋል። ወጣቱን ሊሰብኩት ሊያወጡት ከቤቱ የተተከላችሁ ስለሆናችሁ ሊነቅላችሁ ሁሉንም ይሁት እስቲ የሚያነጣጥረው እዚች ቤተክርስቲያን ላይ ነው። እዚች ቤተክርስቲያን ላይ ሁሉም ጦሩ ነው የያዘው። በዚህ ወጣቱን ሊሰልበው ይመጣል። በዚህ በኩል ደግሞ በሌላ ኃይል ይመጣል። የተተከልንበት ግን የኦርቶዶክስ መሰረታችን የሚነቃነቅ አይደለም። ኢየሱስ ክርስቶስ የጸና መሰረታችን ነው። እንገፋለን አለ ጳውሎስ፣ አንወድቅም። ምንም የሌለን ስንመስል ደግሞ ሁሉ የኛ ነው ይላል። ሁሉን ያደርግላችሁ መድኃኔዓለም ኢየሱስ ክርስቶስ። ሁሉ የኛ ነው። እግዚአብሔር ተመልከቱ፣ እማይተው አምላክ መሆኑን ልታውቁ ነው። እናንተ ግን ጾም፣ ጸሎት፣ ሱባኤን ያዙ። እግዚአብሔር እርሱ የማይተው አምላክ አይተዋችሁም ነው። ስለዚህ በጠንካራው አለት ላይ የተመሰረተ ሰው ልባም ሰው ነው፣ ጠቢብ ሰው ነው። በድቡሽት ላይ የሰራው ግን መሰረት የለውም ይላል። ቅድም እንደነገርኳችሁ ዓለም በብዙ መልክ ጠፍታለች። በቅርብ ጥናት ተደርጓል። በዓለም ሃይማኖተኛ ሕዝብ የት ነው ተብሎ 100% እንኳን የሆነው ሳውዲ አረቢያ ሃይማኖተኛ ሕዝብ ተብሎ አንደኛ አልወጣም። ሰምታችሁታል። በቅርብ የወጣ መግለጫ 100% እንኳን ሳውዲ አረቢያ የእስልምና እምነት ተከታይ ናቸው። ግን በወጣው ጥናት ሃይማኖተኛ ሀገር ማን ነው ዓለም ላይ እግዚአብሔርን የሚያምን ተብሎ የኢትዮጵያ ኦርቶዶክስ ሕዝብ ነው የወጣው። አንደኛ በእምነት የጸና በምግባር የጸና። ይሄ ዓለም ያወቀው ዓለም ያወጣው ጥናት ነው። እኔ ያወጣው ጥናት አይደለም። እኔ ማንንም ለማበሳጨት ማንንም ለማናደድ ተናግሬም አላውቅም። እኔ ሰው ሁሉ እንዲድንልኝ ነው የምፈልገው። ቤተክርስቲያንም ጸሎቷ ይሄ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እቺ ቤተክርስቲያን አለት ነች፣ ተዋህዶ ቤተክርስቲያን። በዚች ቤተክርስቲያን በተዋህዶ የጸና በእምነቱ የጸና በምግባሩ የጸና ሰው ነፋስ ቢመጣ በዘረኝነት ቢሰበክ አይለወጥ፣ በጎሳ ቢሰበክ አይለወጥ፣ በፖለቲካ ቢሰበክ አይለወጥ። ኢትዮጵያን እንደወደደ ተዋህዶን እንዳመነ ለዘላለም እስከ ሞቱ ይኖራል። ክብርና ምስጋና ለእግዚአብሔር ይድረሰው። የምናስረው አንገታችን ላይ የምናስረው ማተብ ይሄን ነው የሚነግረን። ጥቁር፣ ነጭ፣ ቀይ። ክርስትና ስንነሳ ጥቁር፣ ነጭ፣ ቀይ። ለምን? ክርስቶስ ከጎኑ የፈሰሰው ደምና ውሃ ነው፣ ቀዩና ነጭ። ጥቁሩ ደግሞ ጽናት ነው፣ ጽናት ነው፣ ብርታት ነው። ቅዱሳን እኮ ሲበቁ ይሄን ዓለም ሁሉ አያውቁትም። የዚህ ዓለምን ነገር እኮ ትተውታል፣ ትተውታል። ተመልከቱ፣ የጸኑ ናቸው። ይሄ ጥቁር እኮ ማተብ አንገታችን ላይ የምናስረው እምነታችን ብዙ ፈተናዎች ይመጣባታል፣ ግን ጸንተን እንኖራለን ነው። ለስም አጠራሩ ክብር ምስጋና ይግባው። ጸንተን እንኖራለን ነው። ይሄ ፈተና፣ ይሄ ጎርፍ፣ ይሄ ዝናብ፣ ዝናቡ ዘነበ አበቃ። ጎርፉ ጎረፈ አበቃ። ነፋስ ነፈሰ አበቃ። ያበቃል። ጽኑ እንጂ ያበቃል። በርቱ እንጂ ያበቃል። በእምነታችሁ ጸንታችሁ ኑሩ እንጂ ጎርፉም ያበቃል፣ ነፋሱም ያበቃል፣ ሁሉም ያበቃል። እግዚአብሔር የሚሰራበት ሰዓት ይመጣል። እግዚአብሔር ደግሞ ምን አለ? በሚልክያስ 4 ላይ ሲናገር ማንም የማይሰራባት ጊዜ ትመጣለች፣ እኔ ብቻ የምሰራባት ይላል። የምድር ነገስታት የማይሰሩባት፣ የምድር ኃያላን የማይሰሩባት፣ የምድር ጎበዛዝት የማይሰሩባት እኔ እግዚአብሔር የምሰራባት ሰዓት ትመጣለች። ለእናንተ ደግሞ የጽድቅ ፀሐይ ትወጣላችኋለች ይላል። እንደ አንበሳም ትዘላላችሁ፣ አስጨናቂዎቻችሁን ሁሉ ከእግራችሁ በታች ይጥላለሁ ይላል። ይሄ ቃል የታመነ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አስጨናቂዎቹን ሁሉ ከእግራችሁ በታች ይጥላለሁ ይላል። ስለዚህ እግዚአብሔር የጸና ልብ ለሁላችንም ይስጠን። አባቶቻችን በጸኑበት መንፈስ እኛንም እንዲያጸናን የእሱ ቅዱስ ፍቃድ ይሁንልን። በጠንካራ አለት ላይ የተመሰረተውን ማንም ሊገፋው አይችልም። በተዋህዶ ላይ የጸናውን ማንም ሊገፋ የማይገፋ የለም አይደለም፣ እንደሰማችሁት ሊጥል የማይመጣ የለም ነው። ግን እግዚአብሔርን ያመኑ ሰዎች ሁሉ ዘላለም ጸንተው ይኖራሉ። ዮሐንስ አፈወርቅ የሚባል የተናገረውን ከዚህ በፊት ሰምታችሁት ሊሆን ይችላል። ይሄ የመምህራን ቦታ ስለሆነ ትሰሙታላችሁ። ምን አለ መሰላችሁ ዮሐንስ አፈወርቅ? ሰይጣን ተኩሶ ተኩሶ ዝናሩን ጨረሰ፣ ባዶ አረገ አለ ዝናሩን። ሰማችሁ? ሰይጣን ተኩሶ ተኩሶ ዝናሩ ባዶ ሆነ። ተኮሳለ ተኮሳለ ተኮሳለ። የሚገርመው አለ ዮሐንስ አፈወርቅ በረከቱ ይደርባችሁ፣ ከክርስቲያን ወገን አንድም አልገደለም አለ። ከክርስቲያን ወገን አንድም አልገደለም። ስሙ ለዘላለም የተመሰገነ ይሁን። አዎ እግዚአብሔር ለምን መሰላችሁ? ለእኛ እኮ መገደል ህይወት እኮ ነው። ህይወት እኮ ነው። መገደል ህይወት ነው። ቶማስ እየቆራረጡት ምንም ቅዱስ ጊዮርጊስ በ22 ዓመቱ አባተ ጊዮርጊስ በ22 ዓመቱ ያችን የቤሩት ሴት ከዘንዶ ያዳናት ጊዮርጊስ አንቺን የሚያድንሽ። ይሄ ጊዮርጊስ አንድ ምን አደረጉት? እንዳለ ሰውነቱን እንደ ሽንኩርት ከትፈው ኢየሱስ ክርስቶስ ነው አምላክ እያለ እየሰበከ እንደ ሽንኩርት ቆራርጠው ሲገሉት እንደገና ኢየሱስ ክርስቶስ ይመጣና ጊዮርጊስ ተነስ ሲለው ብድግ ይላል ሰማዕቱ። ክብርና ምስጋና ለእግዚአብሔር ይድረሰው። አንዴ ሰለቻቸውና ምን አሉ? እንፍጨው አጥንቱና ስጋውን አሉ። አቃጠሉና ፍጭት አድርገው እንደ ዱቄት አድርገው አመዱን፣ ቆይ እንደውም እዚህ ከተማ ውስጥ ነው እየተነሳ ያስቸገረን አሉ። እዛ ተራራ ይድራስ የሚባለው ከተማ ውስጥም እግዚአብሔር አለ፣ ተራራውም ላይ እግዚአብሔር አለ። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር በሁሉ ቦታ ነው ያለው። እናንተ እኮ ስትጸኑ እግዚአብሔር ሁልጊዜ ከእናንተ ጋር ነው። ዮሴፍን ወንድሞቹ ጉድጓድ ውስጥ አልጨመሩትም? ውሃ የለም በጉድጓድ ውስጥ። እግዚአብሔር ከዮሴፍ ጋር በጉድጓድ ውስጥ ነበር። እስር ቤት አልገባም 2 ዓመት። እግዚአብሔር ከዮሴፍ ጋር በእስር ቤት ውስጥ ነበር። ከአንተ ጋር ይኖር ለዘላለም፣ ከአንቺ ጋር ይኖር ለዘላለም። በሁሉ የለም። ክብርና ምስጋና ይገባል። ፍጭት አድርገው ሰማዕቱ ቅዱስ ጊዮርጊስን ይድራስ ተራራ ላይ ወሰዱት። ይኸውላችሁ ይህን ስትሰሙ ነው እምነታችሁ የሚጸናው። አሁን እኮ ለአንዳንድ ሰዎች ገድል እኮ መስማት ገደል ሆኖባቸዋል። እንደውም ጽፈዋል እንደዛ ነው። ለእነሱ አይሆንማ፣ አይሆንም። ለእነሱ እንዴት ይሆናል? ይድራስ ተራራ ላይ ወስደው ጊዮርጊስን ዱቄት አድርገው ፍጭት አድርገው ተራራው ላይ ረጩት። 70 ነገስታት እኮ ናቸው። 70 ተመካክረው በአንዱ ጊዮርጊስ ላይ ተነስተው፣ አይ የጊዮርጊስ ቤት ቅድስት ቤተክርስቲያን ተዋህዶ ተባብረው ተነሱባት። ሺህ ጊዜ ቢተባበሩ የእግዚአብሔር ክንዱ ጠንካራ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ተባብረው ሊመጡ ይችላሉ። ተባብረው ሊመጡ ይችላሉ። የምዕራቡ ዓለም ያስባል ይህችን ቤተክርስቲያን ሊያጠፋ፣ ከውስጥ ያሉ ያስባሉ፣ መሳሪያ ይሆናሉ። እግዚአብሔር ግን ሁልጊዜ ከላይ ሆኖ በማደሪያው ይመለከታል። እግዚአብሔር እኮ ልንገራችሁ በትንኝ ድራሹን ያጠፋዋል። ባይጥ አይደለም ፈርዖንን ሲያሳድደው የነበረው ጀግናው ፈርዖን ትልቁ ንጉሥ አይጥ መጥቶበት ሚሊዮን አይጥ የሚመጣብን ምን ትሆናለህ? ሚሊዮን አይጥ ትንኝ ያ ሁሉ እየተነሳ እግዚአብሔር ሁሉ መሳሪያው ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ዝም በሉ ብቻ አለ እኮ። ያ ዘጸአት 14 ላይ ሊቀ ነቢያት ሙሴም እንዳለው እናንተ ብቻ ዝም በሉና ጽኑ፣ አትወላውሉ፣ በእግዚአብሔር እመኑ፣ እግዚአብሔር ለእናንተ የሚያደርጋትን ታያላችኋል። በሱባኤው ጽኑ፣ በምህላው ጽኑ፣ በውዳሴው ጽኑ፣ በኪዳኑ ጽኑ፣ በቅዳሴው ጽኑ፣ በማታው ጉባኤ ጽኑ፣ በቤቷ ተሰብሰቡ። እግዚአብሔር ለእናንተ የሚያደርገውን ታላቅ የማዳኑን ነገር ታያላችኋል። ቀይ ባህር ሲከፈል ሁሉ ሲሻገሩ ፈርዖን ሲገባ ኃይሉ ሰመጠ። እግዚአብሔር ሲያድን አንድ ንብረታችሁ አትቀርም። ክብርና ምስጋና ለእግዚአብሔር ይድረሰው። የአባታችሁን የጊዮርጊስን ነገር ልንገራችሁ እንጂ ዱቄት አድርገው ይድራስ ተራራ ላይ ፈጩ ረጩት። 70 ነገስታት ተባብረው ሲመጡ መቼም እኮ ሲያስጨንቅ እግዚአብሔር ያስጨንቃል በስሙ። ዛፉ ላይ ሁሉ ያ የጊዮርጊስ አጽም እየተረጨ ሲደርስ ዛፉ ላይ ሁሉ ጊዮርጊስ የሃይማኖት ገበሬ ነው እንዲያዩ ጊዮርጊስ የሃይማኖት ገበሬ ሲያዩ ፊቱ ላይ ይጽፍበታል። ጊዮርጊስ የሃይማኖት ገበሬ። ዛሬም የሚጽፍባቸዋል። ኦርቶዶክስ የመጀመሪያው እምነት፣ ተዋህዶ እውነተኛው እምነት ይጽፋል እግዚአብሔር። ክብርና ምስጋና ለእግዚአብሔር ይድረሰው። ጊዮርጊስ የሚገርማችሁ ከዛ ምን የእግዚአብሔር ድምፅ መጣ። ማዕበሉ አልመጣበትም፣ ጊዮርጊስ መጥቶበታል። ነፋሱ አልነፈሰበትም፣ መጥቶበታል። ዝናቡ አልዘነበበትም፣ መጥቶበታል። ወደቀ። የእሱ ልጆች አትወድቁም፣ እናንተንም ያጽናችሁ ሰማዕቱ፣ ያጽናችሁ ሰማዕቱ። ከዛ ምን ሆነ? ጭራሽ ክርስቶስ መጣ። ጊዮርጊስ ልጄ ተነስ ሲለው ለእግዚአብሔር ምንም አይሳነው። ልንገራችሁ፣ እንደ ዱቄት የሆነው እንደገና ተሰብስቦ ያወጣት ጊዮርጊስ ከሰባው ነገስታት ኋላ ተከትሎ አለው በኢየሱስ ክርስቶስ አላቸው። ክብርና ምስጋና ለእግዚአብሔር ይድረስ። አለው። ምን ያርጉት? ምን ያርጉት? አሁን የምንጥለው አሉ። የጸና ሰው መቼም እኮ ብዙ ፈተና አለበት። ዝናቡ ከዘነበ በኋላ ጎርፍ አይደል የመጣው? በሴት እናታለዋል ጊዮርጊስን። ወጣት አይደለ? ገና የ22 ዓመት 23 ዓመት ነው። በሴት እናታለዋል። ተመልከቱ። አሁን ሊያሰግዱት ጣዖት ስለ ሚስት ብለው ተዋህዶን ትተው ይወጡ የሉ? ቀላል እንዳይመስላችሁ። አልጸኑማ። ዝናቡ ሲዘንብ ወሰዳቸው ጎርፍ፣ ነፋሱ አንገዳገድና አወጣቸው። ባልተከተል አልሄደችም። በሴት ይሻላል። ቆይ ጊዮርጊስ ነው። እንደውም አሉ የንጉሱ ሚስት ሄሮድያዳ ትሂድ። ታስሯል። ወሰዷትና ትሰብከው ጀመረ እሷ ጣዖት እንዲያመልክ። ከዛማ እሱ ይሰብካት ጀመረ ስለ ኢየሱስ ክርስቶስ። ከዛ በኋላ እየተለወጠች መጣች። ሁሉ ነገር ለካ ኃላፊ ነው። ሁሉ ነገር ጠፊ ነው።
ንግስናው ከንቱ ነው፣ ስልጣኑ ከንቱ ነው። አያውቁትም እኮ ስልጣን ላይ ሲሆኑ ከእነሱ በላይ ሰው የለም። በቃ በጋርድ ሲሄዱ ቤተ መንግስቱ ሲገቡ የምድር ነገስታት እኮ በቃ ኃያል እነሱ ናቸው። ሁሉን ማድረግ የሚችሉ ይመስላቸዋል እኮ የዓለም ነገስታት። እድሜ ራሱ ይገታቸዋል። ህመም ይመጣል፣ ደዌ ይመጣል፣ የሉም። የማይሻረው ንጉሱ ግን ሁልጊዜ በዙፋኑ ላይ ተቀምጧል። ስሙ የተመሰገነ ይሁን እግዚአብሔር። ሁልጊዜ አለ። ንግስቲቱ ይሄን ስትሰማ ቅዱስ ጊዮርጊስ አምስቱን አዕማደ ምስጢራት የሥላሴ ምስጢር፣ የሥጋዌ ምስጢር፣ የጥምቀቱን ምስጢር፣ የሥጋው ደሙ ምስጢር፣ የትንሣኤ ሙታን ምስጢር ሲነግራት ለካ ጊዮርጊስ ለካ ሞት የማትፈራው ለዚህ ነው እየሞትክ የምትነሳው ይገርማል ብላ አደነቀች። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ሰባው ነገስታት ተቀመጡ፣ ዙፋን ተዘረጋ፣ ጣዖቱ ቆሟል፣ ህዝብ ተሰበሰበ። ዛሬ ጊዮርጊስ ሊሰግድ ነው ለጣዖት ተብሎ፣ ለአጵሎን ሊሰግድ ነው ተብሎ ተሰብስቧል። ሰባው ነገስታት ቁጭ ብሏል። ከዱዲያኖስ ንጉሠ ነገስቱ ጀምሮ ልታሰግደው ነው ለእስክንድርያ ተብሎ። ከዛ በኋላ መጡ። ጊዮርጊስ ሊሰግድ ነው ተብሎ መጣች ንግስቲቱ። ሊሰግድ ነው ብሎ ሲጠብቁ ንግስቲቱ ጭራሽ በህዝቡ ፊት እኔ በኢየሱስ ክርስቶስ አምላክ አምናለሁ፣ በኦርቶዶክስ ተዋሕዶ እምነት አምኛለሁ ብላ በአደባባይ ላይ መሰከረች። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ምን ሆነ? ጊዮርጊስ መሆኑ ቀረና የሚገደለው እሷ ላይ ዝናቡ መጣባት። ጎርፉን ጎረፈ፣ ነፋሱን ነፈሰ። እምነቷን እንድትተው አንቺ በኢየሱስ ክርስቶስ ታምኛለሽ፣ በአምላካችን በአጵሎን አታምንም? አላምንም። እኔም ማምነው ሰማይና ምድርን በፈጠረው በኢየሱስ ክርስቶስ ነው አለች። ባሏ ሳይቀር ነገስታቱ ስላሉ እሳት አንድዳችሁ በዚህ በነደደው እሳት ጨምሯት አለ። ጎርፍ ጎረፈ። ኧረ እባክሽ ስገጂ፣ ኧረ ንግሥት ሆይ እባክሽ እያሉ ይለምኗታል። ነፋሱ ይመጣል ሊጥላችሁ። ወሬ ነው አንዱ ነፋስ። አሁን ብዙ ሰው በፌስቡክ ላይ ነው የሚመራው። አንድ ቀን ቤተክርስቲያን ውስጥ ከመምህራን ውሎ አስተማሪ ፌስቡክ ላይ ወጥቶ ሲናገር ሰው ሲሰማው ይደንቀኛል። ምን ሆነሃል? ምን ሆነሻል? ጽኑ እንጂ። ነፋስ፣ ኧረ ንግስታችን ሆይ እንዴ እሳት ውስጥ ከምትገቢ ምን አለ ብትሰግጂ። አንዳንዴ ደግሞ ሸውድም ሊል የሚችለው ነው። ለጊዜው ስገድና በኋላ ብትፈልግ እመነው ሊል ይችላል። ነፋስ ተመልከቱ። እለእስክንድርያ አላነቃነቃት። ዝናቡ፣ ጎርፉ፣ ነፋሱ ጭራሽ እየደጋገመች በኢየሱስ ክርስቶስ አምናለሁ፣ በኢየሱስ ክርስቶስ አምላክ ነው፣ በእሱ ነው የማምነው፣ ይሄ ጣዖት ነው ስትል እሳት ውስጥ ይዘው ሊጨምሯት ሲሉ ዞር አለችና ጊዮርጊስን፣ ጊዮርጊስ ሆይ ስለ ጥምቀት እኮ አስተምረኸኛል፣ ሳልጠመቅ እኮ ልሞት ነው። አያችሁ፣ እሷ ያሳሰባት ምንድን ነው? እዛ ሀገር አለ ብሏታል። ሀገር አለ እዛ። ዛሬ ሰዎች እዚህ በድንበር ይጣላሉ፣ በክልል ይላሉ። ኧረ የበለጠ ሀገር አለ። ይሄም የኛ ነው፣ አይከለክለንም። ያም የኛ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አይከለክለንም እግዚአብሔር። ጊዮርጊስ አስተምረኛል ስለ ጥምቀት ሳልጠመቅ አለች ንግሥት። በርሽን ከፍተሽ እንደወጣሽ ሰማይ ኢየሱስ ክርስቶስ የገነትን የመንግስተ ሰማያትን በር ከፍቶ ይጠብቅሻል አላት። ደሟ ጥምቀት ሆናት። ነፍሷን መላእክት ይዘዋት ወደ ዘላለም ክብር ወደ ገነት ወሰዷት። ክብርና ምስጋና ለእግዚአብሔር ይድረስ። አያችሁ፣ ክርስትና የመጽናት እምነት ነው። ክርስትና የመፍራት አለ። አንድም ሐዋርያ ከፊት ለፊት ነው እንጂ የተወጋው ከኋላ አልተወጋም። ከኋላ የሚወጋው የሚሸሽ ነው። አንድም ሐዋርያ ከኋላ አልተወጋም። ሞት ምንም አይደለም። ክር አንገታችን ላይ የምናስረው ለምንድን ነው? ለምን እጃችን ላይ ለምን እግራችን ላይ አናስረው? ማተብ አንገታችን ላይ ለምን አደረግን? ስለሚያምር ስለሚያምር እየተባለ የሚሰራ ነገር የለም። በኦርቶዶክስ ሁሉም ያምራል። እኛ ጋር የሚያስጠላ ነገር ሁሉ ነው የሚያምረው እኮ ደስ ቄሶቹ ለብሰው ሲታዩ ሲያምሩ፣ ጢማቸው ሲያምር፣ ቆባቸው ሲያምር፣ ካባቸው ሲያምር፣ መስቀሉ ሲያምር፣ ኧረ ሽታው ደግሞ ዕጣን ዕጣን እኮ ነው እኛ ጋር። ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክስ ሁሉ ነገሯ ነው የሚያምረው። ለምን አንገት ላይ ይደረጋል ማተብ? ደግሞ ማህተብ አትበሉ፣ ማዕተብ። አሁን ስትዘምሩ ሰምቻለሁ። ማህተቤን ስትሉ ማዕተቤን፣ ማዕተቤ የተባረከ ሰማችሁ? ለምን አንገት ላይ ሆነ? ለምን አንገት ላይ ሆነ? ለምን እጅ ላይ አልሆነም? ለምን እግር ላይ አልሆነም?
እጅ ቢቆረጥ ሰውየው ይኖራል አይኖርም? እግር ቢቆረጥ ይኖራል አይኖርም? አንገት ቢቆረጥስ? እንግዲያ ኦርቶዶክስ ተዋሕዶ እስከ ሞት ነች ብለን ነው አንገታችን ላይ የምናስረው። ክብርና ምስጋና ለእግዚአብሔር ይድረሰው። በእያንዳንዱ ነገር ላይ የሚያሳያችሁ ጽናት ብቻ ነው። መውደቅ የለም። በእኛ እምነት ማነቢ እንደወደቀ ሐዋርያት እንደወደቀ የለም። ፈተና ይመጣል ለጊዜው፣ አዎ ይዘንባል፣ ጎርፍ ይመጣል፣ ይጎርፋል፣ ይሞክራል። ጥቂቶችን ለክብር ያበቃቸዋል። ቅድም እንዳለው እንደ ንግስቲቱ አንዳንዶችን መስዋዕትነት ሰማዕትነት እየሰጠ ይወስዳቸዋል። አንተን ደግሞ ምን ያደርጋል መሰል የበለጠ እያጠነከረ ነው የሚሄደው። እያጠነከረ አላጠነከራችሁም መከራ፣ አላበረታችሁም መከራ። ነገሮች ሁሉ ለበጎ አያደርጋቸውም እግዚአብሔር አያደርጋቸውም ወይ? ክብር ምስጋና ይግባው እግዚአብሔር ለበጎ ያደርጋቸዋል። ልንገራችሁ፣ ጽናት፣ መተከል፣ ይሄ ነው አጠቃላይ መልእክቴ። እኔ በአጠቃላይ በሰሞኑ መተከልና ጽናት ነው ለበጎ። ድንገት መላላጥ ቢመጣ፣ ድንገት መውደቅ ቢመጣ ለበጎ ነው። እናቴ እህቴ፣ ለበጎ ነው። አንድ ታሪክ ታውቁ የለም? በድሮ ጊዜ የሆነ እውነተኛ ታሪክ እኮ ነው። አንድ ሰው ተጉዞ መንገድ ላይ ወድቆ እግሩ ደምቶ አንድ ሌላ ሰው ደረሰ። ውይ ወንድሜ ምን ነው ምን ነው አለው። ወደቅኩኝ እንደዚህ ሆኜ እኮ እግሬ ሁሉ ተላላጠ ደማ ሆነ። ለበጎ ነው አለ። ለበጎ ነው። በአንድ በዳነ እግሩ ገፈተረና ሰውየውን ጣለ። ለበጎ ነው ይለኛል። የኔ መታመም የኔ መድማት ለበጎ ነው፣ ለበጎ ነው። ጥሎት ተነስቶ ሄደ። ለካ የሚሄዱበት የሚያልፉበት ሀገር ሰው መስዋዕት የሚያደርጉ ናቸው ለጣዖታቸው። ልክ ይሄ ሰው ሲመጣ ጠብቀው መስዋዕት ሊያደርጉት ሲሉ ሊሰው ሲሉ ተላልጧል። ደም የነካው የተላላጠ መስዋዕት አያደርጉ። ዳነ ሰውየው። ወይ ያ ሰው ለበጎ ነው ያለ ለካ እውነቱን ነው። ቁጭ ብሎ ሲጠብቀው ያ ሰው መጣ። ሲመጣ እሱንም አገኙና የእንግዳ ነው መስዋዕት የሚያደርጉት ራሳቸው እያረዱ እየገደሉ መስዋዕት የሚያደርጉ ለጣዖታቸው። ይሄ ሰው ሲመጣ ጎሽ ሌላ ሰው መጣልን መስዋዕት እና ሲሉ እሱም ሲመጣ ተላልጧል። ያ ገፍትሮ ጥሎታል። ይሄ ለበጎ ነው ብቻ ነው፣ ሌላ ነገር የሚያውቀው የለም። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን መጣ ሰውየው ሊሰውት ሲሉ የለም። ያኛው ይጠብቀዋል ሊያመሰግነው፣ እንደው ይቅርታ አድርግልኝ እንዲህ አድርጌ እንዲህ ለበጎ ነው፣ ለበጎ ነው። አንተ እኮ ባትጥለኝ እኔ ራሴ የሞት ሰው ነኝ። አየህ፣ አንተም እኮ ይኸውልህ እንደዛ ባትሆን ይገሉህ ነበረ። ስትላላጥ ልንገርህ ለበጎ ነው። ሲገፉህ ለበጎ ነው። ሲያስጨንቁሽ ለበጎ ነው። ቤተክርስቲያን ሲቃጠል ለበጎ ነው። ልንገራችሁ፣ ላይመስለው ይችላል ሰው ክርስቲያኖች ሲሞቱ ለበጎ ነው። ሲያስጨንቅህ ለበጎ ነው። ሲያስጨንቅሽ ለበጎ ነው። በተለያየ ፈተና ሲመጡ ለበጎ ነው። ምክንያቱም መከራችንን ወደ ደስታ የሚለውጥ እግዚአብሔር የሚባል አምላክ ዘላለም ከኛ ጋር ስለሆነ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ሞታችንን የሚወስድ የጸናው ነው። የጸናው ምንድን ነው ያለው? የያዕቆብ ምዕራፍ 2:1 ላይ ልታዩ ትችላላችሁ። ከዛ ውጪ 41 41 የማያመው ሰው የሚያመው አሮጊቶች፣ ሽማግሌዎች አትገደዱ። ወጣቱ ግን ሁላችሁም ግን 41 41 ስግደት እንደምንም ብላችሁ ስገዱ። ከግዝት በዓላት ውጭ ልንገራችሁ፣ ሰይጣን የሚያፍርበትን ታለ። ሰይጣን እኮ እነሆ ስገድ ቢሉት አልሰግድም ብሎ እኮ የወደቀ ነው። ስትሰግዱ የሰይጣንን መንፈስ ነው የምታደቁት፣ ታደቁታላችሁ እንደ ቅዱሳን እናንተ የነቢያት የሐዋርያት ልጆች። 41 41 ድንገት ኃጢአተኛ ነኝ በደለኛ ነኝ አይሰማኝም ብላችሁ አትጨነቁ። ይሄ ደጋግሜ ነግሬያችኋለሁ። ከኪሳችሁ የወደቀ 100 ብር ጭቃ ቢነካው እጥብ አድርጋችሁ ኪሳችሁ ነው የምትከቱት። እናንተ የክርስቶስ ገንዘብ ናችሁ። እንደ ዳዊት እንዳለው እጥብ ያደርጋችሁና ወደ መንግስቱ ነው የሚያስገባችሁ ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ ዛሬ ያላችሁበትን ሁኔታ አይታችሁ በምንም አይነት በነፋሱ በጎርፉ እንዳትወሰዱ ጽኑ። ሊወስዳችሁ የማይመጣ የለም። እንደውም የጠፉት እንዲመልስልን እግዚአብሔር ፈቃድ ይሁንልን። በየዕለቱ መጽሐፍ ቅዱስ አንብቡ። በየዕለቱ ውዳሴ ማርያም ድገሙ። በቅዳሴ ሰዓት አስቀድሱ። ጽኑ፣ ተተከሉ። ከዚህ የሚነቀንቃችሁ ማንም የለም። የማይሸነፈው እግዚአብሔር መሰረታችሁ ነው። ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ነው። ንፋስ ነፈሰ፣ ጎርፍ ጎረፈ፣ ዝናብም ዘነበ፣ ቤቱን ገፋው፣ አልወደቀም። በዓለት ላይ ተመስርቷል። አትወድቁም ነው የሚላችሁ። በቃ አትወድቁም። ክብርና ምስጋና ለእግዚአብሔር ይድረሰው። በእኔ ላይ በዓለቱ በእኔ ላይ ያልተመሰረተው አለ በድቡሽት በአሸዋ ላይ የተመሰረተው መሰረት የሌለውን ዝናብ ዘነበ፣ ጎርፍ መጣ፣ ነፋስ ነፈሰ፣ ቤቱን ገፋው፣ መታው፣ ወደቀ። አወዳደቁ ታላቅ ሆነ። ጌታ ለፍርድ ሲመጣ በቀኙ የምትቆሙ እናንተ ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። በቀኙ የሚያቆመን እግዚአብሔር ስሙ የተመሰገነ ይሁን። በሌላ በኩል ግን ስታዩ በድቡሽት ላይ የተመሰረተ ሁሉ መሰረቱ የጠፋ ነው የሚሆነው። ስለዚህ ጸንታችሁ በኦርቶዶክስ እምነታችሁ እንድትቆሙ የአምላክ ፈቃድ ይሁን። አባቶቻችሁ ደግ፣ አያቶቻችሁ ደግ። ለምን ብላችሁ ነው እናንተ ክፉ የምትሆኑት? አትሆኑ። በዘር በጎሳ በቀበሌ በሰፈር የለም። አዎ ክፉ የሰራ ክፉ ያገኘዋል። እናንተ እኮ የሚደርሳችሁ የአባቶቻችሁ በረከት፣ ደግነትም ይወርዳል፣ ክፋትም ይወርዳል። ክፋትም እኮ ይወርዳል። ከአያት ወደ ልጅ ከልጅ ወደ ልጅ እያለ ይተርፋል። ሚዳቆና ነብር ማህበርን ጠጣ ብለው ጓደኝነት ጀመሩ። በዚህ ነው የማጠቃልለው። ተማማሉ፣ አንበላላም ማለት ሲቀልድባት እኮ ነብር ሚዳቆን እየቀለደባት አንቺም ላትበይኝ እኔም ላልበላሽ እንማማል። በአንደበት እኮ ነው ሊሰልብ የሚመጣ በአንደበት። አሁን አንዳንድ ተንኮለኛ ወንዶች ያልተባረኩ ሴቶችን ለማጥመድ ሲሉ የማይጠቀሙት የለም፣ የማይጠቀሙት ነገር የለም። እሱ እንደ ሔዋን ያው እየተከተለ ከኋላ ነው የሚጠፋው። ወንዱ ተከተላት ተብሏል። ከኋላ ከኋላ እያየ ይጠፋል። የሚያስቅ ነው እንደ ንግግር። አልበላሽም አትበይኝም እንማማል ተማማሉ። አንድ ቀን ራበው። እሷ ማዶ ላይ እሱ እዚህ ነው ያለው። ሚዳቆ አቤት ነብሮ መሐላ ቃል ኪዳን ያፈረሰ ምን ይሆናል? አይ በልጅ ልጁ ነው የሚደርሰው። ታዲያ በልጅ ልጄ ከደረሰ አለ በልቡ፣ በልጅ ልጄ ከደረሰ ምን አገባኝ ለልጅ ልጄ። አንዳንድ ሰዎች ዛሬ አያስቡም። ዛሬ የሚሰሯት ፖለቲካ ለልጅ ልጅ እንደምትተርፍ አያውቁም። ዛሬ የሚሰሯት ነገር ተመልሳ እንደምትመጣ አያውቁም። ታዲያ በልጅ ልጄ ከደረሰ ነው የሚጨነቀኝ አለ። ዘለለና ሊይዛት ሲል ሯጭ ነች፣ አመለጠች። ሲከተል ሲከተል አንድ ጉድጓድ ላይ ዘላ ስትሄድ እሱ ጉድጓድ ውስጥ ገባ። ለካ አዳኞች ጦር ሰክተው ነበረ። ከነ ሆዱ ጦር ውስጥ ተሰካ። እያቃሰተ እሷ እንዲመጣች ነብሩ ነብሩ አለችው። ምን ነው ሚዳቆ መሀል ላይ ያፈረሰ በልጅ ልጁ ይደርሳል አላልሽኝም ማለት ነው። አያቴ የሰራውን ምን አቅልሃለሁ። ስለዚህ የፖለቲካ መሪዎች በዓለም ላይ በተለያየ ስልጣን ያላችሁ ይልቁንም በኢትዮጵያ ይሄ የዋህ ሕዝብ በልቶ ማደር ነው የሚፈልገው። ሰርቶ ቤቱ መግባት ነው የሚፈልገው። ተፋቅሮ ነው መኖር የሚፈልገው ከማንም ጋር። አበበ የለ ጀማል የለ ተፋቅሮ ነው የሚኖረው። ጫልቱ የለ ከድጃ ተፋቅራ ነው መኖር የምትፈልገው። ውሸቴን ነው? ይሄ ህዝብ ይመስክር። ይሄ ሁሉ ሺህ ህዝብ እውነት ነው እውነት አይደለም ወይ? የትም ብትሄዱ የኢትዮጵያ ህዝብ እንደዚህ ነው። ሰሜን ብትሄዱ እንደዚህ ነው። ደቡብ ብትሄዱ እንደዚህ ነው። ምስራቅ ብትሄዱ እንደዚህ ነው። ምዕራብ ብትሄዱ እንደዚህ ነው። የፖለቲካ መሪዎችም ይህንን ሊያውቁት ይገባል። እነሱም የኛ ወንድሞች አይደሉ እንዴ? የምስኪን እናቶች ልጆች እኮ ናቸው አይደል እንዴ? ምን አለ ብንፋቀር፣ ምን አለ ብንዋደድ፣ ምን አለ ብንጸና፣ በኢትዮጵያዊነት ጸንተን በእምነትም እንደ እምነቱ ሰው ሊሄድ ይችላል። አንድ ነገር እናውቃለን፣ የምታድን መንገድ አለች ብለን የጸና ሰው ግን ይጸናል። ስለዚህ ለልጆቻችሁ ለልጅ ልጆቻችሁ ክፋት አታስቀምጡ፣ መጥፎ ታሪክ አታስቀምጡ። አንድ ነገር አስቀምጡ፣ ፍቅርን አስቀምጡ፣ መልካምን አስቀምጡ፣ ጸጋን አስቀምጡ። ወገኖቼ እግዚአብሔር የሚወደው ይሄ ነው። እንግዲያው እናንተ የተዋሕዶ ልጆች ጽኑ፣ በፍቅራችሁ ጽኑ፣ በሃይማኖታችሁ ጽኑ፣ ኢትዮጵያን በመውደድ ጽኑ። ያኔ ስትጸኑ የሚመጣው ንፋስ የሚመጣው ጎርፍ ድንገት ቢገፋችሁ እንኳን አይጥላችሁም። አጽንቶ የሚያኖር እግዚአብሔር ያጽናችሁ። የመልአኩ ገብርኤል ጥበቃ ከእናንተ ጋር ይሁን። የሰማነውን በልባችን ያሳድርልን። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ስሙ የተመሰገነ ይሁን። በረድኤትም አይለየን። ሌላ ጊዜ ተገናኝተን ለመማማር የአምላክ ፍቃድ ይሁንልን። እግዚአብሔር ሁሉ ጊዜ ከእናንተ ጋር ይሁን። በዚህ ቦታ የሚጸለዩ አባቶቻችሁ ጸሎት ሁሉ በእናንተ ይደር። የክቡር መልአከ ምሕረት የሊቀ ሕሩያን የመስቀላቸው በረከት በእኔም በእናንተ ላይ በሁላችን ላይ አድሮ ይኑርልን። እግዚአብሔር አንዳች ነገር በእናንተ ዘንድ አያጉልባችሁ። የምትመኙት ነገር አለ፣ አያጉልባችሁ። ጤና ነው የምትመኙት፣ እግዚአብሔር ከሙሉ ዕድሜ ጋር ይስጣችሁ። የኑሮ ነገር እንዲስተካከል ነው። ሁለቱን ዓሣ አምስቱን እንጀራ ያበረከተ ቤት ይግባልህ።
እግዚአብሔር ቤተሰቦቻችሁን በረድኤት እንዲጠብቅላችሁ የእሱ ፍቃድ ይሁንላችሁ። ክፉ አይንካችሁ። ከመርገመ ሥጋ መርገመ ነፍስ ይሰውራችሁ። የድንግል ማርያም ምልጃ ሀብተ ሥጋ ሀብተ ነፍስ ያሰጣችሁ። አናንያ አዛርያ ሚሳኤልን ያዳነ ገብርኤል ዘላለም ከእናንተ ጋር ይሁን። የባህራንን የሞት ደብዳቤ የለወጠ ሚካኤል በእናንተ ዘንድ ያለውንም የሞተ ነገር ሕያው ያድርግላችሁ። ከሰማየ ሰማያት ወርዶ እነሆ በልብሱ ቁጨት የፈወሰ ያ ኢየሱስ ክርስቶስ በምትፈልጉት ሁሉ ፈጥኖ ይድረስላችሁ፣ በቤታችሁ ይንገስ። የአዳማን የናዝሬትን ሕዝብ እግዚአብሔር ይባርክልን። መላውን ዓለም ሰላም ያድርግልን። ኢትዮጵያን በአንድነቷ ተዋህዶ ሃይማኖታችንም እንደ ጸናች እንዲጠብቅልን የእሱ ቅዱስ ፍቃድ ይሁንልን። ክብርም ምስጋናም ብቻውን ለሆነ ለእግዚአብሔር ይሁን። ስሙ ለዘላለም የተመሰገነ ይሁን። እወ ሞይክክሙ አዎ አሸነፍኳችሁ አለ አባ እንጦንስ። እወ ሞይክክሙ አለ አባ እንጦንስ። አዎ አሸነፍኳችሁ አለ። የአጋንንት ኃይል ተነው ጠፍተዋል። በእግዚአብሔር ኃይል አሸነፍኳችሁ አለ። በማን ኃይል አሸነፍኳችሁ? በማን ኃይል አሸነፍኳችሁ? የሚፈታተናችሁ ሁሉ በእግዚአብሔር ኃይል ድል ይሁንላችሁ። የሚያስጨንቃችሁ በእግዚአብሔር ኃይል ከንቱ ይሁን። የአጋንንት መንፈስ የወደቀ ይሁን። የዛር መንፈስ የወደቀ ይሁን። የጨሌ መንፈስ የወደቀ ይሁን። እግዚአብሔር ለዘላለም የጸና ይሁንልን። በእምነታችን ጸንተን ኖር የእሱ ፍቃድ ይሁንልን። ጊዮርጊስን ያጸና፣ ገብረ መንፈስ ቅዱስን ያጸና፣ እንጦንስን ያጸና፣ ቶማስ ዘመርዓስን ያጸና፣ ሁሉን ያጸና እግዚአብሔር እናንተም የእሱ ልጆች ናችሁና ያጽናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። እልልታችንና ጭብጨባችን ወደ ሰማይ ይሁን። እግዚአብሔር እርሱ ይመልከተን። ስሙ የተመሰገነ ይሁን። ጸንታችሁ የምትኖሩት በጸሎት ነው። የኢትዮጵያ ልጆች ሆይ እጃችሁ የተዘረጋው ወደ እግዚአብሔር ነው። መጽሐፍ ነው ያለው። አሜሪካ አላለ፣ እንግሊዝ አላለ፣ ጃፓን አለ። የኢትዮጵያ እጆች ወደ እግዚአብሔር የተዘረጋ ነው። እጆቻችሁን ከፍ አድርጓቸው እስቲ ሁሉንም የሁላችሁ እጆች እስቲ ከፍ ይበሉ። ተናገሩ ከኔ ቀጥላችሁ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች። አመስግኑበት በዛው። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ይድረሰው። አሁን አንድ ነገር ልብ በሉ፣ አንድ ነገር ልብ በሉ። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር የሚለው ታበጽሕ ነው የሚለው። ትዘረጋለች። እሺ፣ አዎ ትዘረጋለች። መዘርጋት ብቻ አይደለም። ኢትዮጵያውያን አማርኛ ተናጋሪዎች፣ ኦሮምኛ ተናጋሪዎች፣ ትግርኛ ተናጋሪዎች፣ ወላይትኛ ተናጋሪዎች፣ አፋርኛ ተናጋሪዎች፣ ሶማለኛ ተናጋሪው፣ ሀድኛ ተናጋሪው፣ ምንም ይሁን ቋንቋ የሚናገረው ሁሉም ሁሉም ኢትዮጵያዊ እጆቹን ከዘረጋ እስከ እግዚአብሔር ያደርሳል። ስለዚህ ኢትዮጵያ እጆቿን ትዘረጋለች። መዘርጋት ብቻ አይደለም፣ ታደርሳለች። ይደርሳል እጃችን። ክብርና ምስጋና ለእግዚአብሔር ይድረሰው። እጃችን ይደርሳል። በሁሉም ነገር ይባርካችሁ፣ በሁሉም ነገር ይጠብቃችሁ። የጎደለ ነገር ካለ መብርሃን ሙሉ ታድርግላችሁ። የመረረ ካለ ጣፋጭ ታድርግላችሁ። ምንም አይንካህ፣ ምንም አይንካህ፣ ምንም አይጉደልብህ። ይምራህ። ከፊትህ ነው እየቀደመ የሚሄደው። ይምራህ እግዚአብሔር። ዳዊት ያለው ምንድን ነው? ተለወት ነፍሴ ድኅሬከ ነው ያለው። ነፍሴ ከኋላ ተከታተለችህ ይላል። ከፊትሽ እግዚአብሔር ይቅደምልሽ። እግዚአብሔር ቀድሞሽ ይሂድ። በሁሉ ቦታ ይጠብቃችሁ። አሜን። እግዚአብሔር የተመሰገነ ይሁን። መላእክት ለማርያም ይዌድስዋ መላእክት መላእክት ለማርያም በሰላም።
መሆን ፍቅር ነው። እግዚአብሔር የተመሰገነ ይሁን። እንኳን ሰው እንስሳት ይጸለይላቸዋል በኦርቶዶክስ ቤተክርስቲያን፣ ስሙ የተመሰገነ ይሁን። አሁን እናቶቻችን ያጸኑት እንደውም ሰንበት ትምህርት ቤት በ50 ዓመት የተቋቋመው፣ ከዛ በፊት የሚዘመሩት መዝሙሮች ሁሉ እንደው እንደ ዝም ብለን እንደ ንቀት እንዳናያቸው ለታቦት የሚዘመሩ መዝሙሮች ሁሉ መልእክታቸው። አሁን ኦርቶዶክሳዊ ሲዘምር ሌላ ቀርቶ እኔ ስለ ሀገሬ እንኳን ሰው ምናምን ወፍ አለ እንዳለው እንኳን ሰው ፍቅር ነው ኦርቶዶክስ። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ እናቶቻችን ነይ ነይ እያሉ ሁሉ ሲጠሯት የነበረች ድንግል ማርያም ከሁላችን ጋር ትሁን። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። የሁላችሁ ድምፅ። እናቱ ነሽና ለመድኃኔዓለም። ነይ ነይ እናቴ ማርያም፣ ነይ ነይ ቤዛዊተ ዓለም። በጭብጨባ ነው፣ በጭብጨባ። እመቤቴ ማርያም የአምላክ እናት፣ እመቤቴ ማርያም ነይ ነይ እናቴ ማርያም፣ ነይ ነይ እመቤቴ ማርያም፣ እመቤቴ ሆይ፣ እመቤቴ ማርያም፣ እመቤቴ ሆይ፣ አንቺን ያመነ ሰው ይኮነናል ወይ? ነይ ነይ እናቴ ማርያም፣ ነይ ነይ እናቴ ማርያም፣ ነይ ነይ ቤዛዊተ ዓለም። ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? እናቴ ነሽ ልበልሽ፣ ድንግል ማርያም ልበልሽ፣ የእኛ ሁሉ እናት ነሽ። ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? የባህራን አዳኝ ነህ፣ የአፎምያ አባት ነህ፣ የእኛ ሁሉ አማላጅ ነህ። ሚካኤል ልበልህ፣ ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? የአናንያ አዳኝ ነህ፣ የሚሳኤል አዳኝ ነህ፣ የአዛርያ አዳኝ ነህ፣ የእኛ ሁሉ አባት ነህ። ገብርኤል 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 ልበልህ፣ ማን ብዬ ልጥራው ስምህን? አንጺሖ አንጺሖ ሥጋሃ ኀደረ ላዕሌሃ፣ አንጺሖ አንጺሖ ሥጋሃ ኀደረ ላዕሌሃ። ሀደረ ቃል ነው የምትሉት፣ የመጨረሻ ነው። ሀደረ ቃል ነው የምትሉት። ሀደረ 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 ቃል ሀደረ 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 የነቢያት ትንቢት የእስራኤል መና ሀደረ የነቢያት ትንቢት የእስራኤል መና ወላዲተ አምላክ ነይ ነይ በደመና ድንግል ማርያም ነይ ነይ በደመና የነቢያት ትንቢት ነይ ነይ በደመና። ክብርና ምስጋና ለእግዚአብሔር ይድረሰው። በረድኤት በቸርነት አይለያችሁ።
የተማርነውን በልባችን ያሳድር። ማንም አይነቅንቃችሁ፣ የጸናችሁ ያድርጋችሁ፣ ከክፉ ሁሉ ይሰውራችሁ። ተከታታይ ለዓመት የሚሆን ትምህርት በዩቲዩብ እና ፌስቡክ ላይ ጀምሬያለሁ። ባለፈው ገልጬላችኋለሁ። በእንግሊዘኛ መምህር DR ዳክተር ለሚለው ምልክት ነው። መምህር DR ዘበነ ለማ በሚለው ዩቲዩብ ገብታችሁ እና ፌስቡክ ተከታታይ ትምህርቱን እንድትማሩ እፈልጋለሁ። 15 15 ደቂቃ ነው። ስለዚህ ገብታችሁ እንድትማሩ እዛ ውስጥ በተለይ በዩቲዩብ ላይ እንድትከታተሉ ይህንን ባለፈው ተናግሬያለሁ። ለሌላውም ሰው ንገሩ፣ እናንተም አድርጉ። በተረፈ እግዚአብሔር በቸር እንዲያገናኘን የእሱ ቅዱስ ፍቃድ ይሁን። መጽሐፌ ላይ የ email address ያለ፣ ድንገት መጽሐፌ ላይ የ email address ያለ፣ ኢሜል ልታደርጉልኝ የምትፈልጉ ሰዎች ካላችሁ በዛ ነው የምታደርጉልኝ። ለነገውም ጉባኤ እግዚአብሔር እንዲያደርሳችሁ የእሱ ቅዱስ ፍቃድ ይሁንልን። ይሄ ቦታ ጉባኤ የሚካሄድበት ትልቅ ቦታ ነው። መምህራኑ ሁሉ ምስጋናዬ ከፍ ያለ ነው። ቅድም ደግሞ ለተነገራችሁ ይሄን ቦታ በተለይ ለማስተካከል ለሚሰራው ለስብከተ ወንጌል መርጃ መጋቤ ሐዲስ ሲነግራችሁ የነበረውን ነገር ተግባራዊ አድርጋችሁ ታዛችሁ ሁላችሁም በበረከት እንድታደርጉ ይሄ የኔ ማሳሰቢያ ነው። ለሁሉም ደግሞ እግዚአብሔር ይርዳችሁ። እኔ በዚህ ቦታ ላይ እንደውም ለመጋቤ ሐዲስም አባታችን መላከ ምሕረት ባሉ እናንተ እኮ ታዛችሁ ይሄን ቦታ ሁሉ ኮብል ማልበስ ይኖርባችኋል። ሙሉን ገብርኤል አይቻልም? ይቻላል አይደል? ከዛ ደግሞ ዛፍ ትተክላላችሁ፣ ሳር ታረጋላችሁ፣ ውሃ እያመጣችሁ ታጠጣላችሁ። ኦርቶዶክሳውያን በሁሉም ነገር የምትበረቱበት የምትጸኑበት ሰዓት ነውና እግዚአብሔር በረድኤት ከሁላችን ጋር ይሁን። እመብርሃን አትለያችሁ፣ የቅዱሳን በረከት ይደርባችሁ። መምህር መጋቤ ሐዲስ መምህር ሙሉቀንንም ሁል ጊዜ በዚህ ቦታ ስናይ ደስ ብሎ ነው የምንመጣው። ባዘዙን ሰዓት እንመጣለን። እግዚአብሔር ሁልጊዜ በቸርነት አይለየን። በሚቀጥለው ጊዜ ደግሞ እንዲያገናኘን የእሱ ፍቃድ ይሆንልን። በእኔ በኩል ደህና ሁኑልኝ።
የዋሽንግተን ዲሲ ሀገረ ስብከት ዋና ስራ አስኪያጅ ረጅም ዕድሜና ጤና ያድልልን፣ ቃለ ሕይወት ያሰማልን፣ ለንጹሐን መምህራን ያደለውን ዋጋ ያድልልን። ሰምቶ ከመጥፋት እግዚአብሔር ይሰውር።
ቀድሶ የሰጠን ቅዱስ እግዚአብሔር ይክበር ይመስገን። ትምህርቱን ላስተላለፉልን መምህራችን ረዥም ዕድሜን ጤንነትን ያድልልን። ለቤተ ክርስቲያናችን፣ ለሕዝባችን፣ ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ይዘዝልን። ለቅድስት ድንግል ማርያም የአበው አባቶቻችን አማላጅነት ቃል ኪዳን በረከት ከሁላችን አሜን። አባታችን ሆይ።